ሰላም ሰላም ቅዱሳን፣ እኔ Prophet ሲሳይ አሸናፊ ነኝ። ክብር ለጌታ ለኢየሱስ ይሁን። ዛሬ ደግሞ live ላይ ከእናንተ ጋር አብሬ ልጸልይ ሌሊት ነው የገባሁት። I know በዚህ ሰዓት ደግሞ በዚህ ሰዓት የሚያስገርም የእግዚአብሔር ክብር እየተገለጠ አብረን እንጸልያለን። በዚህ ኦንላይን ላይ ያላችሁም የሌላችሁም በዚህ live አገልግሎት የሚያስደንቅ የእግዚአብሔር ክብር እየተገለጠ አብረን እንጸልያለን። መንፈስ ቅዱስ ያገለግለናል። ክብር ለጌታ ይሁን። አሁን ሌሊት ነው፣ መኝታ አያስፈልግም። የምንጸልይበት ሰዓት ደረሰና የጌታን ክብር የምናወራበት፣ መንፈስ ቅዱስን የምናመሰግንበት፣ ክብር የምናይበት፣ ከፍ የምንልበት፣ ስሙን የምናወድስበት የጌታ የእግዚአብሔር መንፈስ ደግሞ የሚናገረን ሰዓት ነው። አሁን ክብር ለጌታ ለኢየሱስ ብቻ ነው የሚሆነው። ሃሌሉያ። በመላው ዓለም ያላችሁ ቅዱሳን እናንተ በየትኛውም አገር በየትኛውም ዓለም ብትኖሩ እግዚአብሔር መንፈስ ቅዱስ ደግሞ ስራችሁን ሊሰራ ዛሬ ደግሞ ወደ እናንተ መጥተዋል። እናንተ ለዚህ ዝግጁ ሁኑ። ጌታ ይመስገን። እየገባችሁ ያላችሁ ሰዎች share በማድረግ አብራችሁ እንድጸልዩ በጌታ ፍቅር ላሳስባችሁ እወዳለሁ። መንፈስ ቅዱስ ይባርካችሁ። ሃሌሉያ ሃሌሉያ። ዛሬ መንፈስ ቅዱስ በሚገርም ሁኔታ ጌታ መገለጥ ሰጥቶኝ የትንቢት ቃል ሰጥቶኝ ነው ወደ እናንተ የመጣሁት። በዚህ የትንቢት ቃል በእርግጠኝነት መነግራችሁ አልፋችሁ ትሄዳላችሁ። ስሙ ይባረክ። መንፈስ ቅዱስ ይባርካችኋል። ስሙ ይባረክ። ስለዚህ በብዙ ደስታ በብዙ ክብር እየገባችሁ ያላችሁ ሰዎች ሰላማችሁን ሰላም እያልኳችሁ ለሌላው ሰው share አድርጉልኝ፣ አድርሱልኝ መልእክቴን። አብረን ነው የምንጸልየው። ዛሬ የሚያስገርም ነገር ነው የሚሆነው። የሚያስገርም ክብር እያለፈ ጌታ ደግሞ ያገለግለናል። የሚያስገርም ክብር እያለፈ መንፈስ ቅዱስ ያገለግለናል። ስንቶቻችሁ ይህ ክብር እንደሚያገኛችሁ በዚህ ክብር ውስጥ ደግሞ ራሳችሁንና የምትጠይቁት ጥያቄ እንደመመለስ ታምናላችሁ? ጌታ እግዚአብሔር ያለበት ስፍራ ላይ ሁሉ ክብር አለ። መንፈስ ቅዱስ ያለበት ቦታ ላይ ሁሉ መንፈስ ቅዱስ ደግሞ ስራውን ይሰራል። ስለዚህ እናንተ ለዚህ ክብር የተዘጋጃችሁ ሰዎች ካላችሁ ደስ ይበላችሁ። መንፈስ ቅዱስ ያገለግላችኋል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር የተመሰገነ የተባረከ ይሁን። ስለዚህ በእርግጠኝነት ጌታ ይናገረናል፣ ጌታ ያገለግለናል፣ ጌታ ይባርከናል፣ ጌታ ክብሩን ይገልጣል፣ ጌታ ከእናንተ ጋር ይሰራል። መንፈስ ቅዱስ ደግሞ በሁሉ ያገለግለናል እና ጌታ እንድንባርክ ጌታ እንድናከብር በዚህ ስፍራ ላይ ከእናንተ ጋር አብሬ ልጸልይ መጥቻለሁ። እግዚአብሔር አምላክ እግዚአብሔር አባት ይባርካችሁ፣ ስሙ ይባረክ። ስንቶቻችሁ ዛሬ መንፈስ ቅዱስ እንደሚናገር ታምናላችሁ? እኔ አምናለሁ። ክብሩን ለጌታ እየሰጣችሁ አብረን እንድንጸልይ አብረን ጌታ እንድንባርክ ይሁን። ኢየሱስ ጌታ ነው። የገባችሁ ያላችሁ ሰዎች እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር አብዝቶ ያክብራችሁ። መንፈስ ቅዱስ ይባረክ። ጌታ ኢየሱስ ደግሞ ይባርከናል። ስሙ ይባረክ። ስንቶቻችሁ ተዘጋጅታችኋል? መንፈስ ቅዱስ እንዲናገራችሁ፣ መንፈስ ቅዱስ እንዲያገለግላችሁ። ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በዚህ ኦንላይን ላይ የምትገቡም የገባችሁ ያላችሁ ሰዎች ዛሬ መንፈስ ቅዱስ የሚባርከን ሌሊት ነው፣ የሚያከብረን ሌሊት ነው። መንፈስ ቅዱስ ክብሩን እየወሰደ በእኛ ላይ ደግሞ ክብሩን እየገለጠ ያገለግለናል። ሌሊቱን የሚያስገርም ክብር ጌታ ኢየሱስ ክርስቶስ ሌሊቱን ሲጸልይ አደረ ይላል የእግዚአብሔር ቃልና ሌሊቱን በመንፈስ ከሆናችሁ ምናልባት በተለያየ ዓለም ሆናችሁ ይህንን የምትመለከቱ ኦንላይን ላይ የምትከታተሉ ወገኖች እናንተ ደስ ይበላችሁ፣ እግዚአብሔር ይባረክ። በሩቅም በቅርብም ያላችሁ ወገኖች መንፈስ ቅዱስ ደግሞ ሊባርከን አለ፣ ሊያገለግለን አለ። የገባችሁ ያላችሁ ሰዎች ቶሎ ቶሎ share በማድረግ like በማለት የመጨረሻ ደወል page ኣችን ላይ ገብታችሁ ደግሞ እንዲሁም YouTube channel ኤን Prophet አሸናፊ የሚለውን YouTube channel ኤን subscribe በማድረግ ቤተሰብ መሆን ይቻላል። ሁልጊዜ መንፈስ ቅዱስ የሚናገረንን የሚያገለግለንን የጌታ መንፈስ ቅዱስ ደግሞ በእናንተ ሕይወት ውስጥ አዲስ ነገር ያደርጋል ማለት ነው። ጌታ ይባረክ፣ ስሙ ይባረክ። በሩቅም በቅርብም ያላችሁ ወገኖች ኢየሱስ ክርስቶስ ጌታ ነው። የመንፈስ ቅዱስ በልቤ ውስጥ አንድ ቃል በኃይል መጥቷል። ዛሬ በዚህ ቃል የማይባረክ የለም። በተለይ አገልጋዮች በየትኛውም ዓለም የምትኖሩ፣ እንዲሁም በኢትዮጵያ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የምትኖሩ እናንተ የእግዚአብሔር ጊዜ መጥቷል። ሃሌሉያ። መንፈስ ቅዱስ ደግሞ ሊናገረን አለ፣ ሊባርከን አለ። Share አድርጉ። በ YouTube ቻናላችሁ ላይ፣ በፌስቡክ page ኣችሁ ላይ። መንፈስ ቅዱስ የተመሰገነ ይሁን። የእግዚአብሔርን ቃል በጣም በሚገርም ሁኔታ አብረን እንጸልያለን። ጌታ ይመስገን። እንግዲህ ይሄ ሰዓታችን ነው፣ ጊዜያችን ነው። ዛሬ ጌታ እየጸለይኩ በሚያስገርም ሁኔታ በተለይ ለአገልጋዮች፣ ጥሪ ላለባችሁ ዘማሪዎች ሁኑ፣ ሰባኪዎች ሁኑ፣ ነቢያት ሁኑ፣ ሐዋርያት ሁኑ፣ በየትኛውም በቤተ ክርስቲያን ውስጥ እግዚአብሔር ለአገልግሎት ታማኝ አድርጎ የቆጠራችሁ እናንተ የእግዚአብሔር ባሮች፣ እናንተ የእግዚአብሔር አገልጋዮች፣ ቅዱሳን በመላው ዓለም በየትኛውም ጥያቄ በየትኛውም ሁኔታ ውስጥ ብታልፉ እግዚአብሔር የጥያቄን ሁሉ መልስ ይዞ መጥቷል። ጌታ ኢየሱስ የጥያቄያችሁን ሁሉ መልስ ይዞ ስለመጣ በመልሱ ረክታችሁ መሄድ ብቻ ሳይሆን ወይንም ለሌላው በረከት መሆናችሁን የምታረጋግጡበት ምሽት ስለሆነ በመንፈስ አብራችሁ ከኔ ጋር እንድጸልዩ በጌታ ፍቅር ጠይቃችኋለሁ። ስለዚህ በዚህ ሌሊት በጌታ ፍቅር ማሳስባችሁ share በማድረግ ለሌላው መልእክቴን አድርሱ። ጊዜው አሁን ነው። ጊዜው አሁን ነው። ጊዜው አሁን ነው። ክብር ለጌታ ለኢየሱስ ይሁን። አቾ ፓራባ ጊዜው አሁን ነው። በጌታ መንፈስ ሆኜ የምነግራችሁ ጊዜው አሁን ነው። ጊዜው አሁን ነው። ለምንም አይነት ሁኔታ የምትፈሩበት ሳይሆን የምታልፉበትን ሁሉ የምታሸንፉበት ጊዜው አሁን ስለሆነ በጌታ ፍቅር አሳስባችኋለሁ። እናንተ ቅዱሳን በመላው ዓለም ያላችሁ ወገኖች ጊዜው አሁን ነው። ክብር ለጌታ ለኢየሱስ ይሁን። አዴላ ካሳ ልጸልይ፣ እጆቻችሁ ዘርጉ፣ ልጸልይ። መንፈስ ቅዱስ ሊያገለግለን መጥቷል። ሃሌሉያ። ሌሊት ነው አሁን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በኢትዮጵያ፣ በመላው ዓለም ያላችሁ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በዚህ ሰዓት በመላው ዓለም፣ በአረብ ኤምሬት፣ በግብፅ፣ በሱዳን፣ በየትኛውም አይነት፣ በጅቡቲ፣ በየትኛውም ዓለም፣ በየትኛውም ቦታ፣ በየትኛውም ስፍራ፣ በየትኛውም ከተማ፣ በሳውዝ አፍሪካ፣ በናይሮቢ፣ በናይጄሪያ፣ በኡጋንዳ፣ በአፍሪካ አገሮች በዚህ ኦንላይን ላይ ገብታችሁ የምትከታተሉ ዛሬም ነገም የእግዚአብሔር አምላክ በዚህ ቃል መሰረት የእናንተን አቅጣጫ ቀይሮ መጥቷልና የእናንተን መንገድ፣ እናንተ የለመናችሁት፣ እናንተ የጠየቃችሁት፣ እናንተ የፈለጋችሁት ነገር እንዳለ ሆኖ መንፈስ ቅዱስ ዛሬ ካላችሁበት ሁኔታ ሊያወጣችሁ፣ መንፈስ ቅዱስ ዛሬ ሊባርካችሁ፣ ሊጎበኛችሁ፣ በዚህ ቃል ደግሞ ታሪካችሁን ሊለውጥ፣ ቀንበራችሁን ሊሰብር፣ ሊያገለግላችሁ መንፈስ ቅዱስ መጥቷል። ስለዚህ በዚህ ሰዓት የሚጸልይ ሰው ብዙ ሰው እድለኛ ነው የሚሆነው። በጣም ብዙ ሰው። ኔትወርክ ትንሽ እያስቸገረ ነው። ነገር ግን በእርግጠኝነት ምነግራችሁ በትዕግስት share አድርጉ፣ ለሌላው ሰው መልእክቱን አድርሱ። ይስተካከላል። እኔ ያስተካክላለሁ። ቶሎ ቶሎ ብላችሁ share በማድረግ አብራችሁ ይህንን ፕሮግራም ዛሬ ለብዙ ሰው አድርሱልኝ። አላቫካ ሶኮራ ባዲያስ መንፈስ ቅዱስ የተመሰገነ ይሁን። አላቫካ አየሩ ሁሉ ይስተካከላል። አየሩ ሁሉ ይጸዳል። አየሩ ሁሉ ይስተካከላል ወገኖች። ብራቫቫ ሶኮሌጋስ አየሩ ሁሉ ይስተካከላል። መንፈስ ቅዱስ የተመሰገነ ይሁን። ለካራባጋዲያስ ሃሌሉያ፣ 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 ሃሌሉያ። Yes መንፈስ ቅዱስ፣ yes መንፈስ ቅዱስ፣ yes መንፈስ ቅዱስ። እናንተ አድርሱ። ቶሎ ቶሎ share ካረጋችሁ፣ like ካላችሁ ፕሮግራሙ በሙሉ ለሌላው ሰው ይደርሳል። መንፈስ ቅዱስ በውስጥ ያስቀመጠውንም እኔም መናገር እችላለሁ። ቶሎ ቶሎ ብዬ በፍጥነት። ሌሊት ነው፣ I know። ነገር ግን የእግዚአብሔር መንፈስ ሲመጣ አታውቁትም፣ እንዴት እንደሚመጣ፣ እንዴት እንደሚያገኛችሁ፣ እንዴት እንደሚነካችሁ፣ እንዴት እንደሚፈውሳችሁ፣ አላቫካሳ እንዴት ቀንበራችሁ እንደሚሰብር፣ እንዴት ጥያቄያችሁን እንደሚፈታ ላካሶ ፈጥኖ የሚረዳቸው ሰዎች እንዳሉ ይሰማኛል። ፈጥኖ የሚያግዛቸው ሰዎች እንዳሉ ኤላካሳ ካራባዲያ በናዝሬቱ ጌታ በኢየሱስ ስም ዛሬ የእግዚአብሔር ቃል እንደሚናገረው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይታክቱም፣ አይደክሙም እንደሚል እግዚአብሔር ቃል በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ጉልበት፣ የመንፈስ ቅዱስ ስልጣን በእናንተ ላይ የተገለጠ ክብሩን የምታዩበት፣ መንፈሱ በኃይል የሚገለጥበት፣ እጁን የምታዩበት ግላሳ ካራባዲያስ አላቫዲጋ ሶኮዲያ።
ይህንን ቃል በጣም በሚገርም ሁኔታ ኢሳይያስ ላይ ያለው ቃል ዛሬ በውስጤ ላይ በኃይል የመጣው ቃል ነው። የትንቢት ድምፅ ይዤ ነው የመጣሁት። የትንቢት መገለጥ ይዤ ነው የመጣሁት። በዚህ ኦንላይን ላይ በየትኛውም እምነት ተከታዮች ብትሆኑ፣ በየትኛውም ስፍራ ብትኖሩ የምሰብከው ወንጌል ነው፣ ንጹህ ወንጌል። ይሄ የምናገረው ቃል ግን ያላችሁበትን ጥያቄ ሁሉ ትታችሁ ትወጣላችሁ። ያላችሁበት ሁሉ ቀንበር ይሰበራል። እግዚአብሔር አምላክ በመንፈስ ይባርካችኋል። አድምጡ። በመንፈስ ቅዱስ ልናገር የምፈልገውን ሐሳብ እንድናገር በፍጥነት የእግዚአብሔር መንፈስ በውስጤ ላይ ይህንን ቃል ይዤ ስመጣ ዛሬ በዚህ ሌሊት የብዙዎች ቀንበር ይሰበራል አለ። የብዙዎች ጥያቄ ይፈታል አለ። አይን ማየት የማይችሉ ሰዎች አይናቸው ይፈወሳል። መስማት የማይችሉ ሰዎች ይሰማሉ። ከድካማችሁ የምትወጡበትን ቃል ነው የምነግራችሁ። እናንተ የጌታ የእግዚአብሔር ቃል በውስጤ እንዴት እንደመጣ ልነግራችሁ አልችልም። መጽሐፍ ቅዱስ 41:27 ላይ ሁላችሁም የምታውቁት በኢሳይያስ ላይ እንደዚህ ብሎ ይናገራል። ይህን ቃል አንብቤ መጸለይ እፈልጋለሁ። 41:27 ላይ ኢሳይያስ ላይ ማኮራ ባሻ ካቲጋስ ወ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምንስ እንዲህ ተናገር? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ ችላ ተብላለች። ለምንስ ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ በማንም አይመረመርም። ለደካሞች ብርታትን ይሰጣል፣ ለዛሉ ጉልበትን ይጨምራል። ለዛሉ አዲሱ መደበኛ ትርጉም ነው የማነበው። በደንብ አድምጡ። ኃይላቸው የሚገርም ነው። ወጣቶች እንኳ ይደክማሉ ይታክቱማል፣ ጎበዛዝቶቹ ይሰናከላሉ ይወድቁማል። ቁጥር 31 እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። ያኛው እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። ተመልከቱ ወገኖች፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። ቀጥሎስ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። አሃሃሃ ደከምን፣ ዛልን፣ ኃይል አጣን፣ ጉልበት አጣን፣ ተስፋ ቆረጥን፣ መውጣት መግባት አልቻልንም። ወገኖቼ ሁላችሁ መጽሐፍ ቅዱስ ውስጥ እንደምታነቡት ንስር በባህሪው ምን አይነት ነው? ንስር ምን አይነት ነው? ለምን እግዚአብሔር ከንስር ጋር እኛን መሰለን? በደንብ አድምጡኝ። እችን ልናገር። ንስር የሚለውን ቃል ከአገልጋይ ጋር ወይንም ከቅዱሳን ጋር ያመሳስለዋል መጽሐፍ ቅዱስ። በደንብ ልነግራችሁ መጥቻለሁ። ዛሬ ሌሊት የትንቢት ቃል ነው የምነግራችሁ። ያነበብኩት የመጽሐፍ ቅዱስ ክፍል የኢሳይያስ መጽሐፍ ነው። ኢሳይያስ ከነቢያት መካከል አንዱና የመጀመሪያው ነው። ጌታ ኢየሱስ ወደ ምድር እንዲመጣ ከተናገራቸው ነቢያት መካከል ወይንም ከተናገሩ ነቢያት መካከል አንዱና የመጀመሪያው ነው። በደንብ አድምጡ። ዛሬ በዚህ ሌሊት እግዚአብሔር ምን ሊናገር መጥቷል? በደንብ አድምጡ። መንፈስ ቅዱስ የተነሳውበትን ወይንም ልናገር ያሰብኩትን ቃል ገልጾልኛል። በኢሳይያስ መጽሐፍ ምዕራፍ 49ን መጽሐፍ ቅዱስ ክፈቱልኝ። በኢሳይያስ መጽሐፍ ምዕራፍ 49ን ክፈቱልኝ። ከባድ የሆነ ደመና አይቼ ነው ይጸልያሉ። በከባድ ደመና ውስጥ ነው የምታልፉት። በንፋስ ውስጥ፣ በወጀብ ውስጥ፣ ንፋስ እያለ፣ መከራ እያለ፣ ወጀብ እያለ፣ ቀንበር እያለ፣ ጥያቄ እያለ፣ በዚህ አይነት ሁኔታ ውስጥ ግን ንስር በባህሪ ደመናን እየሰነጠቀ ወደ ላይ ነው የሚበረው። ጉልበታም ስለሆነ፣ ኃይለኛ ስለሆነ፣ ምንም ማንም ሊያስቆመው ማይችል ንስር ብቻ ነው። መሬት ላይ መሆን አይችልም። ዶሮ አጠገብ መቆም አይችልም። ዶሮ አጠገብ መገኘት አይችልም። በባህሪው አልፎ መውጣት ነው የሚፈልገው። ሰንጥቆ ነው የሚሄደው። ወጀብ አለው እኮ፣ ንፋስ አለው፣ እየነፈሰ እየገፋው የትኛውም የምድር system የማይዘውና የማይቆመው ሰው፣ የማይቆጣጠረው፣ ወሬ ማይዘው፣ ሐሜት ማይዘው፣ መከራ ማይዘው፣ ማጣት ማይዘው አንድ ሰው ካለ አሜን ይበለኝ። ጌታ እንደዚህ ብሎኛል። ጉልበትህ እንደ ንስር፣ ሃሌሉያ፣ መተማመን እንደ ንስር፣ መብረር እንደ ንስር፣ ውለታች የሚባል የሌለው ህይወት፣ ዝቅ የሌለው ህይወት፣ ተስፋ መቁረጥ የሌለው ህይወት የንስር ህይወት ብቻ ነው። እግዚአብሔር ለብዙዎች ዛሬ እንደዚህ ነው የሚያደርገው። በደንብ አድምጡ። ይህንን ቃል ነው ጌታ የሰጠኝ። ኢሳይያስ ምዕራፍ 49፣ ኢሳይያስ ምዕራፍ 49 እስከ 6 ሲጀምር ራሱ አዲሱ መደበኛ ትርጉም ነው። እግዚአብሔር ባሪያዬ ብሎ ይጠራዋል። እናንተ ደሴቶች ስሙኝ፣ እናንተ በሩቅ ያላችሁ ህዝቦች ሆይ አድምጡኝ። በእናቴ ማኅፀን ሳለሁ እግዚአብሔር ጠራኝ። ከመወለዴ በፊት በስሜ ጠርቶኛል። አፌ እንደተሳለ ሰይፍ አድርጎታል። በእጁ ጥላ ሰውሮኛል። የተወለወለ ፍላጻ አድርጎኛል።
ውስጥ ሸሽጎኛል። እሱ የእስራኤል አንተ ባሪያዬ ነህ፣ በአንተ እከብራለሁ፣ ክብሬን እገልጣለሁ አለኝ። እኔም ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ነገር ጉልበቴን ጨረስኩ። ሆኖም ግን አድምጡኝ። ሆኖም ግን አንድ ሰው ዛሬ መልእክት አለው በዚህ ኦንላይን ላይ። ሆኖም አገልጋዮች አድምጡኝ፣ ነቢያት ስሙኝ፣ ዘማሪዎች ስሙኝ፣ choir ኦች ስሙኝ፣ በእግዚአብሔር መንግስት ውስጥ የተሰማራችሁ እናንተ ቅዱሳን አድምጡኝ። እግዚአብሔር እንደዚህ ብሎ ዛሬ ተናግሮኛል። በኢሳይያስ 49 የትንቢት ድምፅ መጥቷል፣ የመገለጥ ቃል መጥቷል። አሮኮሶ ኮዲያ ሜላ ቫካሶ ምንም አይነት ተግዳሮት እንዳይኖር ጸልዩ። ኔትወርኩን አየሩ ሁሉ የተፈወሰ ይሁን በጌታ በኢየሱስ ክርስቶስ። መንፈስ ቅዱስ እያለኝ ነው። ሆኖም ግን ዛሬ ልነግራችሁ ወዳለሁ። መንፈስ ቅዱስ በሚገርም ሁኔታ እናንተን ሊባርክ መጥቷል። ሊባርክ መጥቷል። አድምጡኝ፣ አድምጡኝ፣ አድምጡኝ። ረካስ ተካራባካስ የሚገርም ነው። ባሬ የሚገርም ነው። በደንብ አስቡ። ጉልአም ፓሻኮ ሆኖም ግን ብድራቴ በእግዚአብሔር እጅ ነው፣ ዋጋዬ በአምላኬ ዘንድ አለ። በእግዚአብሔር ዓይን ፊት እከብራለሁ፣ አምላኬ ጉልበቴ ሆነልኝ ይላል። ጉልበት ምንም ነገር ለሌለው ነገር፣ ምንም ዋጋ ለሌለው ነገር፣ ምንም ነገር ለማይሆን ነገር ጉልበት አጣው፣ ዛልኩኝ፣ ደከምኩ ይልና ነገር ግን ይላል ምንም ጥቅም ለሌለው ነገር በከንቱ ነገር ጉልበት ጨረስኩ። ሆኖም ብድራቴ ከእግዚአብሔር እጅ ነው፣ ዋጋዬ በአምላኬ ዘንድ ነው ይላል። ወገኖቼ ስንቶቻችሁ ነው የደከማችሁት? ስንቶቻችሁ ነው ኃይል ያጣችሁት? ስንቶቻችሁ ዝላችኋል? ስንቶቻችሁ ጉልበት ከዷችኋል? በምን ሁኔታ ውስጥ ነው እየዛላችሁ ያላችሁት? በእግዚአብሔር እምነት ውስጥ በእግዚአብሔር ኃይል ውስጥ ሆኜ ልንገራችሁ፣ በእግዚአብሔር መንፈስ ሆኜ ልንገራችሁ። ጉልበት ያጣችሁበት፣ የዛላችሁበት፣ የደከማችሁበት ነገር አለ። ተስፋ የቆረጣችሁ ሰዎች አላችሁ። የጸለያችሁ፣ እያገለገላችሁ፣ እየተገለገላችሁ፣ ቃል እያላችሁ፣ ተስፋ እያላችሁ፣ ጥሪ እያላችሁ፣ እግዚአብሔር ከእናንተ ጋር ቃል ገብቶ እምነት እያላችሁ እግዚአብሔር ፊት እየጸለያችሁ እየጾማችሁ ጉልበታችሁ ዝሏል፣ ተስፋ ቆርጣችኋል፣ ደክማችኋል። ለእናንተ መልእክት አለ። እናንተ ደሴቶች ስሙኝ፣ እናንተ በሩቅ ያላችሁ ሕዝቦች ይህን አድምጡ። በእናቴ ማፀን ሳለሁ እግዚአብሔር ጠርቶኛል። ከመወለዴ በፊት በስሜ ጠርቶኛል። አፌ እንደተሳለ ሰይፍ አድርጎታል። በእጁ ጥላ ሰውሮኛል። የተወለወለ ፍላጻ አድርጎኛል። በሰገባ ውስጥ ሸሽጎኛል። እርሱ የእስራኤል አንተ ባሪያዬ ነህ፣ በአንተ ክብሬን እገልጣለሁ አለኝ። እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ። ምንም ጥቅም ለሌለውና ለከንቱ ነገር ጉልበት ጨረስኩ። በጣም ብዙ ሰዎች ምንም ጥቅም ለሌለው ምንም ነገር ለማይሆን ነገር ጉልበታቸውን ይጨርሳሉ፣ ይደክማሉ፣ ይታክታሉ፣ ኃይል ያጣሉ። ቅድም ሲያነብ ኢሳያስ ላይ ጉልበት አጣው፣ አቅም አጣው፣ ዛልኩ፣ ፍርዴ ከእግዚአብሔር ተሰውራለች፣ ተስፋ ቆርጫለሁ፣ ዝያለሁ። በዚህ ሁሉ ሁኔታ ውስጥ ግን እግዚአብሔር ለእስራኤል የተናገረው ቃል ግን የታመነ ነው። ዛሬ ልጸልይ የመጣሁት እንደዚህ የሚል ነው። እግዚአብሔር አምላክ ለአንቺ ጉልበት ሊሆን፣ ለአንቺ አቅም ሊሆን፣ ለአንቺ ኃይል ሊያድስ፣ አንቺ ጋር እምነት ሊጨምር፣ ባለህበት ሁኔታ ብድግ ሊያደርግ፣ እንደገና ሊያነሳ፣ እንደገና ጉልበታም ሊያደርግ፣ እንደገና ደግሞ ንፋሱን፣ ወጀቡን፣ ማዕበሉን አቋርጠ እንድትሄድ ሊያደርግ እግዚአብሔር ሌላኛውን ኃይል ይዞ ወደ አንተ መጥቷል። እመነኝ፣ እግዚአብሔር ከዚህ ሰዓት ጀምሮ እዚህ ያለው አቅም ጉልበት አጥቻለሁ ለምትሉ አገልጋዮች ለእናንተ መልእክት አለኝ። በዛላችሁበት በደከማችሁበት ነገር ግን ከእናት ማህፀን ጀምሮ ተጠርተሃል። ከእናት ማህፀን ጀምሮ ስምህን ያውቃል። በአገልግሎት ያውቃል። በመንገድ ያውቃል። በኑሮ ያውቃል። እግዚአብሔር ከዚህ ሰዓት ጀምሮ እንደዚህ ብሎ ተናግሮኛል። ከዚህ ሰዓት ጀምሮ አቅም አጣው፣ ጉልበት አጣው፣ ዛልኩ፣ መሄድ አልቻልኩም ለምትሉ አገልጋዮች እግዚአብሔር ከዚህ ሰዓት ጀምሮ ራእያችሁን ወደ ሰሜን አቅጣጫ፣ ወደ ደቡብ አቅጣጫ፣ ወደ ምስራቅ አቅጣጫ፣ ወደ ምዕራብ አቅጣጫ በመላው ዓለም ያደርገዋል ጌታ። በመንፈስ የሚረዳችሁ ሰዓት የሰራዊቱ ጌታ እግዚአብሔር አሁን ነው። ጉልበት ሲዝል፣ አቅም ሲቀራ፣ ተስፋ ስትቆርጡ፣ በሁኔታዎች ውስጥ ስትወድቁ፣ ተስፋ ስትቆርጡ፣ ጉልበት ለሌ ይኸውላችሁ፣ ምንም ለማይረባ ነገር የደከማችሁ ሰዎች፣ ምንም ለማይጠቅም ነገር አቅም ጨረስኩ ላላችሁ ሰዎች፣ በስራ ሊሆን ይችላል፣ በመስሪያ ቤት ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። ተምረህ ስራ ካጣ፣ በትዳር ጉልበት ካጣ፣ በልጆች አቅም ካጣ፣ ጉልበትን የሚበሉ ነገሮች የበዙባችሁ ሰዎች ለእናንተ መልእክት አለኝ። አገልጋዮች፣ ጉልበታችሁ በተለያየ ምክንያት ያለቀባችሁ ሰዎች፣ ሐዘን የበዛባችሁ ሰዎች፣ ተስፋ የቆረጣችሁ ነቢያት፣ አገልጋዮች፣ ቅዱሳን፣ የተለያየ አገልግሎት መንፈስ ውስጥ ያላችሁ እግዚአብሔር አምላክ እንደዚህ ብሏል። ጉልበት ለሌለው ጉልበት የለኝም፣ አቅም የለኝም፣ ዝያለሁ፣ ደክሜያለሁ ስትሉ ዛሬ ሌሊት እግዚአብሔር አምላክ የመንፈሱን ጡንቻ፣ የመንፈሱን ጉልበት፣ የመንፈሱን ኃይል ሊያስታጥቅህ ሊሰጥህ በኢየሱስ ክርስቶስ ስም ወደ አንቺ ቤት መጥቷል። ዛሬ መንፈስ ቅዱስ መጥቷል። ይህንን ነው የሚለው፣ ባሪያዬ ብሎ ይናገራል። አላወክም፣ አልሰማህም። እግዚአብሔር የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። ሃሌሉያ። ንስር እንደዚህ ነው የሚሆነው ወገኖቼ። ንስር አንደኛ የሞተ ነገር አይበላም። ትኩስ ነገር ነው የሚበላው። ንስር በባህሪው የሚበረው ከላይ ነው፣ ወደ ላይ ነው። ደመናን እየሰነጠቀ ወደ ላይ ነው፣ ከፍታውን ይዞ ነው የሚሄደው። 2015 እንደ ኢትዮጵያውያን አቆጣጠር እኔ አምናለሁ ከዚህ ካለባችሁ ዓመት ጉልበታችሁ ከተበላበት፣ ዘመናችሁ ካለቀበት፣ ተስፋ ከቆረጣችሁበት የሆነ መንደር፣ የሆነ አካባቢ፣ የሆነ ሰፈር፣ የሆነ መስሪያ ቤት፣ የሆነ ውጊያ፣ የሆነ ሰልፍ ውስጥ የሚወጣ ሰው በመንፈሴ አይቻለሁ። ወደ ላይ ሰንጥቆ እንደ ንስር የሆነ ሰው አለ በመንፈስ የማየው፣ ወደ ላይ ከፍቶ የሚወጣ ሰው፣ ወደ ላይ የበረረ የሚያልፍ ሰው፣ ውጊያውን፣ ጦርነቱን፣ ሰልፉን በመገለጥ ዓለም ውስጥ ገብቶ 2015 እግዚአብሔር ዛሬ ተናግሮኛል። በአምላኬ ፊት በምጸልይበት ሰዓት እግዚአብሔር እንደዚህ አለ፣ ጉልበት የሚታደስበት፣ አእምሮ የሚታደስበት፣ ስራ የሚታደስበት፣ ህይወት የሚታደስበት፣ ከትናንት መንደር የምትወጣበት፣ ከባለፈው ዘመን የምትወጣበት፣ ደግመ ያንን ዘመን ላታየው እግዚአብሔር ጉልበትህን እንደ ንስር የሚያደርግበት፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም እንደተባለ ይህንን ትንቢት የሚሰማኝ ሰው ካለ በጌታ በኢየሱስ ስም እናገራለሁ። 2015 ወደሚቀጥለው ዓመት ወደ 2015 አንዲት እህት አለች። ጉልበት ታድሶ፣ አቅሟ ተቀይሮ፣ ጉልበቷ ጨምሮ፣ ብርታቷ ጨምሮ፣ ጤንነቷ ተመልሶ፣ ምርኳ ተመልሶ፣ የካሮ ኮሴካ አገልጋዮች፣ ቅዱሳኖች በየትኛውም ዘመንና በየትኛውም አገልግሎት ዘመን አይታችሁ የማታውቁት የክብር መንፈስ ወደ እናንተ መጥቷል። በእናቴ ማፀን እያለ ጠርቶኛል። እናንተ በሩቅ ያላችሁ ስሙኝ፣ በቅርብ ያላችሁ ስሙኝ፣ አድምጡኝ አለ። ወገኖቼ በጌታ መንፈስ ሆኜ ልንገራችሁ፣ ህይወታችሁን አቅጣጫ ዛሬ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚህ ሌሊት ሰው ሊጠይቃችሁ አልመጣም። በዚህ ሌሊት የሆነ ባለጠጋ ቤታችሁ አልመጣም። በዚህ ሌሊት የሆነ ክፉ መንፈስ አልመጣም። በዚህ ሌሊት አንድ መለኮታዊ ድምፅ መጥቷል። አንድ የመንፈስ ቅዱስ ምሪት መጥቷል። ይህንን ቃል ለሚያደምጠኝ፣ ይህንን ቃል ለሚሰማኝ፣ ድካም ውስጥ ብትኖሩ፣ ሐዘን ውስጥ ብትኖሩ፣ አጣው ላላችሁ፣ ጎደለብኝ ላላችሁ፣ ክፍተት አለ ብላችሁ፣ አቅም ላጣችሁ፣ ለዛላችሁ፣ ተስፋ ለቆረጣችሁ፣ ነገ ምን እሆናለሁ ለምትሉ፣ ለምትሳቀቁ፣ ልትስቁ ዘመን መጣ። ልትወጡ ዘመን መጣ። አቅማችሁ ጉልበታችሁ ሊታደስ በጌታ በኢየሱስ ስም ዘመን መጣ። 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 የጌታ መንፈስ እየተናገረ ነው። የጌታ መንፈስ እየተናገረ ነው። ኢሳይያስ ላይ ይሄን ቃል ሳነበው የሚገርመው ነገር በመንፈስ ቅዱስ ምሪት ከጌታ የተቀበልኩት ቃል ነው። ይኸውልህ አንድ የተቀባ ሰው፣ አንድ አገልግሎት የጀመረ ሰው ወይ በአንድ አገልግሎት ላይ የተሰማራ ሰው በቤተ ክርስቲያን ሊሆን ይችላል ንፋሱ የደረሰው፣ በስራው ላይ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። ወጀብ ውስጥ የሚያልፈው ሰው ባህሪው እንደዚህ ነው። ንስር ብዙ ጦር፣ ብዙ ሰራዊት፣ ብዙ ውጊያ አለባት። ንስር በባህሪው ጦርነት መዓት አለበት፣ ግን የሚበረውን አያቋርጥም። ሰፈሩን አይቀይርም፣ በረራውን አያቋርጥም። እንደዚህ ብሎ ይናገራል። የሚገርም ነው። ዛሬ እንደዚህ ብዬ ነው መጸለይ የምፈልገው። ለዚህ መልእክት ርዕስ ሰጥቼዋለሁ። ራኮስቴ ካምፓያ ካሶ ርዕስ ሰጥቼዋለሁ። ኢሳይያስ ምዕራፍ 49 ላይ ርዕስ ሰጥቼዋለሁ ጌታ ስለተናገረ። እኔ ግን ዓላማ ለሌለው ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ነገር ጉልበቴን ጨረስኩልና፣ ሆኖም ግን ብድራቴ በእግዚአብሔር እጅ ነው። ጻፉት። 2015 እግዚአብሔር እንደዚህ ብሎኛል። የብዙዎች ሰዎች ብድራት ይመለሳል። የብዙ ሰው ዋጋ ይመለሳል። በምርኮ ወደ እናንተ ይመጣል። ሆኖም ግን ላጣችሁት፣ ለዛላችሁት፣ ጉልበት ለከዳችሁ፣ ተስፋ የቆረጣችሁ በደንብ አድምጡት። በሩቅ ያላችሁ፣ በቅርብ ያላችሁ፣ ሆኖም ግን አቅማችሁን የበላ ነገር አለ። አጸጋችሁ የተበላ አለ። ተስፋ የቆረጣችሁ አላችሁ። በቃ እዚህ ያለው ማገልገል፣ መስበክ፣ መጸለይ፣ መውጣት አልቻልኩም። እንደ ወትሮ መሆን ያቅቶሻል። እንደ ወትሮ መጸለይ አቅቶሻል።
መስበክ አቅቶሻል። መጸለይ አቅቶሃል። መንበርከክ አቅቶሃል። መውጣት ዝለሃል። ጌታ መልእክት ሰጥቶኛል። ብድራትና ዋጋ በእግዚአብሔር እጅ ነው። አንተ ለአገልግሎት የተለየ ሰው፣ አንተ ሌዊ፣ አንተ ልዩ፣ አንተ እግዚአብሔር የመረጠ፣ አንተ እግዚአብሔር ቅባት ያለብህ፣ አንቺ እግዚአብሔር ቅባት ያለብሽ፣ ማንም ያላወቀ፣ church ያላየ፣ ቤተ ክርስቲያን ያላወቀ፣ ጓደኛ ወዳጅ የማያውቅ፣ ነገር ግን ጥሪ ያለብህ፣ ጉልበቴ ባልሆነ ነገር ደከምኩ፣ ዛልኩ፣ ዝለህ ሊሆን ይችላል። እንደዚህ ያለ ሳምሶን መሳፍንት ምዕራፍ 16 ቁጥር 28 ላይ እንደዚህ አለ፣ በደከመ በዛለ ሰዓት እግዚአብሔር ሆይ አለ፣ ስለታወሩ ስለ ሁለት ዓይኖቼ ስትል አንድ ጊዜ ብቻ እድል ስጠኝ፣ አንድ ጊዜ ብቻ አስበኝ አለ። ስለታወሩ፣ በደንብ ስሙ፣ ከባድ ክብር መጥቶብኛል። ስለማያዩ፣ ማየት ስላቃታቸው፣ ማየት ስላልቻሉ ዓይኖቼ እባክህን አንድ ጊዜ አስበኝ። በጸሎት አንድ ጊዜ አስበኝ፣ በመውጣት አንድ ጊዜ አስበኝ። አገለግልህ ዘንድ እፈልግሃለሁ፣ አስበኝ። መስበክ እፈልጋለሁ፣ ጠላቶቼን መበቀል እፈልጋለሁ፣ አንድ ጊዜ አስበኝ አለ። እግዚአብሔርም ይላል አስበው ይላል መጽሐፍ ቅዱስ። ብድራቱ በእኔ እጅ ነው እያለ ነው መጽሐፍ ቅዱስ። የእግዚአብሔር ቃል ብድራት ዋጋ በእኔ እጅ ነው። ኢቴ ሆይ ዋጋሽ በእግዚአብሔር እጅ ነው። ቅባትሽ ያለው እሱ ጋር ነው። እግዚአብሔር ዛሬ ዋጋሽን ቅባትሽን እጥፍ አድርጎ ሰባት እጥፍ ወደ እናንተ ይዞ መጥቷል። ወገኖቼ እግዚአብሔርን አገልግሎ የሚወድቅ የለም። እግዚአብሔርን ብሎ የከሰረ የለም። እግዚአብሔርን ብሎ ያጣ የተጎሳቆለ የለም። እግዚአብሔር ለብሶ እግዚአብሔርን ጠርቶ የከሰረ የለም። ለዚህ ነው መጽሐፍ ቅዱሳችን በኢሳይያስ መጽሐፍ ምዕራፍ 41 ላይ ቁጥር 27 ጀምሮ ስታነቡ ይኸውልህ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች። ለምን ትላለህ? አላወክም፣ አልሰማህም። እግዚአብሔር አጁባሳ ስሙኝ፣ ስሙኝ፣ ስሙኝ። በጣም የሚገርም ነው። ይሄ ቃል ሳነብ የሆነ ሰው በኃይል ብድግ የሚል ሰው አለ። በኃይል የሚወጣ ሰው አለ። የተሰወረብኝ ነገር አለ፣ የተደበቀብኝ ነገር አለ የምትሉ ሰዎች አድምጡኝ። ሬካሳካ አዱባባ ሮኮሴካ ብላሻ ካንቶ ሶኮፓ ሬማ ማማማማሳ ዠንታካሶኮራካ የካሶኮ የመንፈስ ቅዱስ እሳት በውስጤ ይንቀሳቀሳል። ታውቃላችሁ፣ ይንቀሳቀሳል። ሉኮፓ ዝም ብሎ ይንቀሳቀሳል። መንፈስ ቅዱስ ይንቀሳቀሳል። የኃይል መንፈስ ይንቀሳቀሳል። ማየት ያልቻሉ፣ መሄድ ያልቻሉ እግሮች፣ መራመድ ያልቻሉ፣ መንቀሳቀስ ያልቻሉ እግሮች ሁሉ መንቀሳቀስ ይጀምራሉ አለኝ ጌታ ከዚህ በኋላ። እግዚአብሔር እስከ ዛሬ ድረስ በሕይወት ውስጥ ተገልጦ የማያውቅ ነገር በ2015፣ ወንድሜ እህቴ አድምጪ፣ የትም ሁኚ የትም ሁን፣ እኔ ነብይ ነኝ። እግዚአብሔር አምላክ እንደዚህ ብሎኛል። ለእኔ የተናገረኝ ቃል ነው። ውስጤ ላይ መንፈስ ቅዱስ ይሄን ቃል በኃይል አምጥቷል። ከዚህ በኋላ እንደ ንስር ወደ ላይ ነው የምትወጣው። እንደ ንስር መብረር ትጀምራለህ። እንደ ንስር መሄድ ትጀምራለህ። መጓዝ ትጀምራለህ። ንስር በምንም አይነት ሁኔታ የትኛውም አውሬ ሊያስደነግጠው አይችልም። ነብር ወጥቶ ንስርን ማስፈራራት አይችልም። አንበሳ ወጥቶ ንስርን ሰማይ እያየ አወርድሃለሁ ማለት አይችልም። ንስርን የትኛውም አይነት አዞ ማውረድ አይችልም። ንስር ምክንያቱንም አዞ አካባቢ አታገኙትም። ንስር አንበሶች ሰፈር አይውልም። ንስር ነብር አካባቢ አይውልም። ንስር ውሎ አዳሩ መረራው የሚያደርገው በሰማይ ነው፣ በሰማይ ነው። የንስር ጉልበት፣ የንስር አቅም የሚገጠምላቸው አገልጋዮች ነቢያት አሉ። የንስር ጉልበት የሚገጠምላቸው መጋቢዎች አሉ። ለእግዚአብሔር የተለዩ፣ ለእግዚአብሔር መንግስት ቆርጦ የወጡ፣ ማንም ምንም ነገር ሊያወርዳቸው የማይችል፣ በምንም በማንም ሁኔታ የማይወድቁ፣ በንግግር የማይወድቁ፣ በሐሜት የማይወድቁ፣ በቅናት የማይወድቁ፣ በጥላቻ የማይወድቁ፣ መንገዳቸው ማንም ሊዘጋ የማይችል፣ እናንተ በሩቅ ያላችሁ አገልጋዮች፣ እናንተ ከሆነ ነገር ወጥታችሁ ያላችሁ፣ ዝሎ ላለ፣ ደክሞ ላለ፣ ጉልበት ላጣ፣ አቅም ላጣ ሰው ነው ዛሬ ትንቢት ይዤ የመጣሁት። መንፈስ ቅዱስ እንደዚህ እየተናገረኝ ነው። በየትኛውም ዓለም በየትኛውም አገር ብትሆን ጉልበትህ እንደ ንስር፣ አቅምህ እየታደሰ፣ እምነትህ እየጨመረ፣ ዘካራ ካሶ አሩማ ካሳ ካራ ዌቴ ካሳ እግዚአብሔር ልክ ከባድ የሆነ ክብር እያለበሳችሁ አያለው ወገኖቼ። የጌታ መንፈስ እየተና አዲላካስ የሚገርም ነው።
ስለማየት ስላልቻሉ ስለታወሩ አይኖቼ ስትል አንድ ጊዜ አስበኝ። ይህን ጸሎት ከኔ ጋር ስትጸልዩ እንዲህ ነው የሚሆነው። ጉልበት ይታደሳል፣ አእምሮ ይታደሳል፣ አይን ይከፈታል። እንደገና በጠላቶች ፊት ራስን በዘይት ትቀባለህ። እንደገና በከባድ ደመና ትወጣለህ። እየነደድክ ታገለግላለህ። እየተቀጣጠልክ አንተ የገባህበት ባስ ቢሆን ታክሲ ቢሆን የእግዚአብሔር ህልውና መገኘት እሳቱ ይነሳል። እናንተ በሩቅ ያላችሁ ስሙኝ፣ አድምጡኝ። እግዚአብሔር እንዲህ ብሎ አዞኛል። ብራኮሴ ካራካስ መንፈስ ቅዱስ ክብር ለስሙ ብቻ ይሁን። ምን አይነት መንፈስ ቅዱስ ነው ዛሬ በሕይወቴ ውስጥ እየተቀጣጠለ ያለው እሳት ልነግራችሁ አልችልም። እየተከታተለ ያለው እሳት ልነግራችሁ አልችልም። አኩሮኮሴ ካፓ እየነደደ ያለው ይኸውላችሁ መጽሐፍ ቅዱስ ፍርዴ ከአምላኬ ተሰውራለች ለምን ትላለህ? አላወካችሁም፣ አልሰማችሁም ይላል እግዚአብሔር ቃል። በጌታ በኢየሱስ ክርስቶስ ስም ልናገር ይህንን ቃል ላውጅባችሁ በእናንተ ሕይወት ውስጥ እናንተ በሩቅ ያላችሁ በተወለወለ እንደዚህ ይላል፣ በእናቴ ማፀን ሳለሁ እግዚአብሔር ጠርቶኛል። የሚገርም ነው confidence ኡ። አፌ እንደተሳለ ሰይፍ ነው፣ የምናገረው ነገር ይሰራል ማለት ነው። ሰይፍ ነው አድርጎኛል። በእጁ ጥላ ሰውሮኛል። የተወለወለ ፍላጻ አድርጎኛል። መከራው፣ ችግሩ የተወለወለ ፍላጻ አድርግሻለሁ። እንደዚህ እኮ ነው እግዚአብሔር በአንቺ ላይ እየሰራ ያለው። እርሱ የእስራኤል አንተ ባሪያዬ ነህ፣ በአንተ ክብሬን እገልጣለሁ አለኝ። እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ነገር ጉልበቴን ጨረስኩ። ብዙ ሰዎች ብዙዎቹ የደከማችሁት ያጣችሁት፣ የሚገርማችሁ ነገር እግዚአብሔር ባላችሁ ብቻ አይደለም። ምሪት ሳይኖር እግዚአብሔር ሳያዝህ እግዚአብሔር ሳይላችሁ የደከማችሁ ሰዎች እንደ ሳምሶን ጉልበት ያጣችሁ፣ አቅም ያጣችሁ፣ ድካም ውስጥ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ ዝላችሁ ያላችሁ ሰዎች ለካሳካፓ ዛሬ ማታ አንድ ነገር ልናገር። ዛሬ ማታ፣ ዛሬ ሌሊት አንድ ነገር ልናገር። እግዚአብሔር ሌሊቱን አንድ ነገር ያደርጋል። ጉልበታችሁን እያደሰ አቅማችሁን እየጨመረ በጠላት መንደር ላይ እንደ ሰይፍ እየወለወለ እንደ ሰይፍ እየወለወለ ከሰገባ ውስጥ እንደተደበቀ እየመዘዘ በጠላት ምድር ላይ በጠላት አካባቢ ላይ እግዚአብሔር የሚገልጥ ሰዓት ድረስ 2015 እግዚአብሔር የመገለጥ ጊዜ ነው ብሎኛል። ብድራቶች ሁሉ የሚመለሱበት፣ ምርኮች ሁሉ የሚመለሱበት፣ ብድራቴ ዋጋዬ በእግዚአብሔር እጅ ነው ብላችሁ ከኔ ጋር ጸልዩ። ብድራትና ዋጋ የሚመለስላችሁ እግዚአብሔር የሚመለስላችሁ። ሆኖም ግን ይላል የሚገርማችሁ አጥቻለሁ፣ አላገኘውም፣ ዝያለሁ፣ ደክሜያለሁ፣ ተስፋ ቆርጫለሁ ይልና ይሄ ቀጥሎ የሚለው ነገር ነገር ግን ሆኖም ግን ማለት ነው። ነገር ግን ብድራቴ በእግዚአብሔር እጅ ነው አለ። ብድራቴ በእግዚአብሔር እጅ ነው፣ ዋጋ ግን ዋጋዬ በአምላኬ ዘንድ አለ። ወገኖች እግዚአብሔርን የሚያገለግሉ ሰዎች እውነተኛ እግዚአብሔር አገልጋዮች ዋጋቸው በእግዚአብሔር ፊት የከበረ ነው። ዋጋ እንደሌላችሁ እንደ ሌሎች አይደለንም። ዋጋችሁ በእግዚአብሔር ዘንድ ነው። ዋጋዬ፣ ብድራቴ፣ ስጦታዬ፣ በረከቴ፣ ሁሉ ነገሬ በእግዚአብሔር እጅ ነው። ጌታን ማገልገል በምድርም ክብር ነው፣ በሰማይም ክብር ነው። ወገኖች እግዚአብሔርን በማገልገል የተጣላችሁና የወደቃችሁ የሚመስላችሁ ሰዎች፣ እግዚአብሔር የተዋችሁና የረሳችሁ የሚመስላችሁ ሰዎች፣ እግዚአብሔር ትቶኛል፣ ረስቶኛል፣ እግዚአብሔር ከእኔ ፊቱን ሰውሯል፣ ከአምላኬ ፍርድ ተዛብቶ ተሰውሯል። No no no፣ አላወክም አንተ፣ አልሰማችሁም እናንተ። እግዚአብሔር የምድር ዳርቻ ፈጣሪ ነው። እግዚአብሔር አምላክ የምድር ዳርቻ ፈጣሪ ነው። ስሙ ይባረክ። እግዚአብሔር አምላክ የምድር ዳርቻ ፈጣሪ ነው። እግዚአብሔር ዋጋህን፣ እግዚአብሔር ብድራትን፣ እግዚአብሔር አገልግሎትን በእጥፍ ሊያደርግ ብድራትን ሊመልስ እግዚአብሔር የምድር ዳርቻ ፈጣሪ ነው። አይዝልም። ወገኖቼ በጣም ብዙ ጊዜ እንደደከምን ተስፋ እንደሌለን በቃ እንደወደቅን እንደተጣልን ይቆጥሩናል። ቆጥረንም ራሳችንን እናውቃለን። በቃ ከዚህ በኋላ የወደቅን የተጣልን የተረሳን እግዚአብሔር ተጠቅሞ ይጥላል እንዴ? እግዚአብሔር ወገኖቼ ተጠቅሞ ይረሳል። እግዚአብሔር አገልግለው ይተዋል።
በፍጹም እግዚአብሔር አይተውም አይጥልም፣ ብድራትህን ይመልሳል። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እንደ ንስር ወደ ላይ ይወጣሉ፣ ይሄዳሉ፣ አይደክሙም። እግዚአብሔር አምላክ ጉልበታችሁን ኃይላችሁን እያደሰ የብዙ ሰዎች ሕይወት እየታደሰ አያለሁ። ዝሎ የነበረ፣ ደክሞ የነበረ ትንቢት ተናገር ብሎኛል ጌታ። በዚህ 2015 የሚቀጥለው የምንቀበለው ዓመት አዲሱ ምዕራፍ፣ አዲሱ መንገድ፣ አዲሱ ተስፋ፣ አዲሱ አገር በጌታ በኢየሱስ ክርስቶስ ስም የእናንተን አቅጣጫ የሚቀይር፣ የእናንተን ሕይወት የሚያጣፍጥ፣ የመጣበትን መንገድ አትመለስም። የመጣሽበትን መንገድ የኔ አትመለሽም። እግዚአብሔር በልዩ መንገድ ይመራሻል፣ በልዩ አቅጣጫ ያሳልፍሻል። ነፍስ ዝሎ ቢሆን፣ ተስፋ ቆርጠ ቢሆን፣ አቅም አጥተ ቢሆን፣ ጉልበት ከርቶ ቢሆን፣ እንደ ቅድሙ እንዳነበብኩት መሳፍንት ምዕራፍ 16 ቁጥር 28 ላይ ሳምሶን ኃይል ሲያጣ፣ ጉልበት ሲያጣ፣ ጠላት ሲከበው፣ ሲከበብ፣ ሲደርሱበት፣ ሲመጡበት፣ ሲይዙት፣ ሲያስጨንቁት አምላኩን ተጣራ። ያገለገልኩ አምላክ፣ አምላኬ፣ አምላኬ እግዚአብሔር ሆይ አንድ ጊዜ ብቻ እድል ስጠኝ፣ አንድ ጊዜ ብቻ አስበኝ። እንዲህ የምትሉ አገልጋዮች ነቢያት አላችሁ፣ እንዲህ የምትሉ ዘማሪዎች አላችሁ፣ እንዲህ የምትሉ ሐዋርያቶች፣ እንዲህ የምትሉ መጋቢዎች አላችሁ። ቤት ሀገር ነው ያላችሁ፣ ቤት ከተማ ነው የምትኖሩት። አንዴ እድል ስጠኝ፣ አንዴ አስበኝ፣ አንዴ መንገድ አሳየኝ፣ አንዴ አይኔን ክፈት፣ አንዴ ጆሮዬን፣ አንዴ አንዴ የምትሉ ሰዎች እግዚአብሔር ዛሬ ሌሊት ብድራታችሁንና ዋጋችሁን ጌታ በኢየሱስ በከበረ መንፈስ ይመልሳል። የክብር መንፈስ ሆኖ ይመጣል። እያየው ነው የብዙዎች ኃይል ሲታደስ፣ እያየው ነው የብዙዎች ጉልበት ሲታደስ፣ እያየው ነው የብዙዎች ጡንቻ እንደገና ሲገጠም። የሰራዊቱ ጌታ እግዚአብሔር ታመ ቢሆን ይፈውሳል፣ ታስረ ቢሆን ይፈታል፣ ተይዘ ቢሆን ይለቁሃል። በዙሪያ በጠላት ተከበ ቢሆን ነፃ ትወጣለህ። ወንድሜ አድምጠኝ። በጠላት መካከል ወድቀሽ ቢሆን ትነሻለሽ። ሌሊትና ማታ የሚያስጨንቁሽ ከሳሾች ካሉ እነሱ ከዙሪያሽ ይጠፋሉ፣ ይነቀላሉ። ያገለገልሽው ጌታ፣ የጠራሽው ጌታ፣ የልጅነትሽ ጌታ፣ ያኔ በልጅነትሽ የጠራሽ ጌታ፣ በእናትሽ ማፀን እያለሽ ለዚህ መንግስት ለዚህ ወንጌል የለየሽ እግዚአብሔር መንገድሽን ሁሉ ይቀይር። አሁን ለእንደዚህ አይነት ተስፋ በመቁረጥ ውስጥ ላላችሁ ለእናንተ እግዚአብሔር የተናገረኝ፣ እናንተ በሩቅ ያላችሁ አድምጡኝ፣ እናንተ በቅርብ ያላችሁ ስሙኝ። እግዚአብሔር ሕይወታችሁን አቅጣጫ ይቀይራል። መጸለይ አልቻልኩም፣ ማገልገል አልቻልኩም የምትሉ አላችሁ፣ ቶሎ ቶሎ ብላችሁ share አድርጉልኝ። እግዚአብሔር ለእናንተ እንድተነብይ ነው ዛሬ የላከኝ። ቶሎ ቶሎ ብላችሁ share አድርጉልኝ ወገኖቼ። በጣም ለብዙ ሰዎች ይሄ መልእክት ነገም ይደርሳል። ዛሬ ሌሊት ብዙ ሰዎችን በመንፈስ ዓለም ውስጥ የብዙዎች በረከት የሚመለስበት እግዚአብሔር ምሪት ሰጥቶኝ ነው ልጸልይ የገባሁት። ምሪት ሰጥቶኝ መንፈስ ቅዱስ ተናግሮኝ እያየው ነው የብዙ ሰዎችን አቅጣጫ እግዚአብሔር ሲቀይር፣ ብድራታችሁ ሲመለስ፣ እናንተ የእግዚአብሔር ባሮች፣ የእግዚአብሔር አገልጋዮች፣ የእግዚአብሔር ቅዱሳን በደንብ ስሙ። ይሄ የትንቢት ድምፅ ነው። የሚገርም ነው። ሆኖም ግን ብድራቴ በእግዚአብሔር እጅ ነው፣ ዋጋዬም በአምላኬ ዘንድ ነው አልኩት። በእግዚአብሔር ዓይን ፊት እከብራለሁ፣ አምላኬ ጉልበቴ ሆኖልኛል። ባሪያዬ እንዲሆን ከማዕፀኔ ሰራኝ። ሃሌሉያ! ምን አይነት አምላክ ነው! ያዕቆብ ወደ እርሱ እንዲመለስ እስራኤል ወደ እርሱ እንዲሰበሰብ ያደረገ እግዚአብሔር ሆይ አሁንም እንዲህ ይላል፣ እርሱ ባሪያዬ መሆንህን ያዕቆብ ነገዶች ገና መመለሳችሁ ጠባቂዎች እስራኤልን መለሰ መምጣቱ ለአንተ ቀላል ነገር ነው። ሃሌሉያ! የሚገርም ነው። እግዚአብሔር ሲናገር፣ እግዚአብሔር ቃል ሲሰጥ፣ እግዚአብሔር እንዲህ ይሆንልሃል ይሆንልሻል ሲል በዘመናት መካከል የምጠብቀው ነገር ሌሊቱን መጀመር ይጀምር። እግዚአብሔር ሁሉን ሊያደርግ አደርጋለሁ ሲል ለሱ ቀላል ነው። ለሱ ቀላል ነው። ለእናንተ የከበደ ነገር ለሱ ቀላል ነው። ለእናንተ የማይቻል ነገር ለእግዚአብሔር ቀላል ነው። እናንተ አቅቶኛል የምትሉት ነገር እግዚአብሔር ይሰራዋል። ወገኖች እግዚአብሔር ይሰራዋል። መንፈስ ቅዱስ በኃይል ይሰራዋል። እኔ ለእናንተ ጸልያለሁ። ሁኔታን አልፎ፣ መከራን አልፎ፣ ችግሩን አልፎ፣ ጥያቄያችሁን አልፎ መንፈስ ቅዱስ ይመጣል። እያየው ነው። ብዙዎች ደክማችሁ፣ ብዙዎች ዝላችሁ፣ ብዙዎች ተስፋ ቆርጣችሁ ቢሆን ከተስፋ ቆርጣችሁ በእንደዚህ አይነት ሁኔታ እንድትቀጥሉ የእግዚአብሔር ፈቃድ አይደለም። ኃይላችሁን ያድሳል። በሩቅ ያሉት እስኪሰሙ ድረስ ጉልበታችሁን ያድሳል። እንደ ንስር ያደርጋል። ትወጣላችሁ፣ ትሄዳላችሁ፣ አትደክሙ።
ሜላ ባዲያ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እያየው ነው የብዙ አገልጋዮች ሕይወት ሲታደስ፣ እያየው ነው መንፈስ ቅዱስ የብዙ አገልጋዮችን ተስፋ ሲያድስ። በእግዚአብሔር መንግስት ውስጥ በየትኛውም ከዚህ በፊት አገለግለው ነበር፣ ከዚህ በፊት እጸልይ ነበር፣ ከዚህ በፊት ሌሊት እነሳ ነበር፣ ከዚህ በፊት የወንጌል ጥሪ ላይ ይታይ ነበር። መናገር፣ መስበክ፣ መመስከር አልጨርስም ነበር። በቃ ውስጤ ረሃብተኛ ነበር። አሁን ያ ናፍቆት ነቢይ ሲሳይ የለም። ያ ረሃብ እኔ ውስጥ አይታይም። ያ መቀጣጠል፣ ያ ጥራት ሺካቶ፣ ያ መቀጣጠል የጠፋባችሁ ሰዎች፣ ያ ራብ ከእናንተ የራቀባችሁ ሰዎች፣ ያ ዝለት፣ ያ ብርታት፣ ያ እረፍት፣ ያ መንፈስ ቅዱስን መመስከር፣ ያ የገባችሁበት ሁሉ ወንጌል መናገር እናንተ ውስጥ መቀጣጠል አቁሞ ቢሆን ዛሬ መልእክት ይዤ መጥቻለሁ። እናንተ ተቀበሉ ዛሬ ይህን ትንቢት ቃል። እናንተ ደሴቶች ስሙኝ፣ እናንተ በሩቅ ያላችሁ ሕዝቦች ይህንን አድምጡ። በእናቴ ማፀን ሳለሁ እግዚአብሔር ጠርቶኛል ለወንጌል። ከመወለዴ በፊት በስሜ ጠርቶኛል። አፌ እንደተሳለ ሰይፍ አድርጎኛል። በእጁ ጥላ ሰውሮኛል። የተወለወለ ፍላጻ አድርጎኛል። በሰገባ ውስጥ ሸሽጎኛል። አንተን አያጠፋም፣ አንቺን አያጠፋም። የወንጌል እሳት፣ የወንጌል ክብር ለብሰሽ የለችም እየተባለ ግን መገለጥ ይዘሽ ትወጫለሽ። ሞተች እየተባለ በመገለጥ ታገለግያለሽ። በከባድ ደመና እግዚአብሔር እያለኝ ያለው 2015 የብዙ ሰዎች አገልግሎት መልኩ ይቀየራል። የብዙ ሰዎች እኔንም ጨምሮ እግዚአብሔር አባቴ ነግሮኛል። መንፈስ ቅዱስ አነጋጋሪ ሰዎች እጆቻቸውን በአፋቸው እስኪጭኑ ድረስ ምልክትና ተአምራት የሚሆን ክብር ያለው ነገር በእናንተ ሕይወት ውስጥ ይሆናል አለኝ ጌታ። እመኑኝ፣ እግዚአብሔር እንደዚህ አለኝ። የዘመናት ምርኮ ይመለሳል። የዓመታት ጥያቄ ወደ እናንተ ይመጣል። ወገኖች፣ ዓመታትና ዘመናት ያስቆጠረ ቅባትና ክብር እናንተ ውስጥ እንደገና ግሎ ተቀጣጥሎ ነዶ እየነደደ በዙሪያችሁ በውስጣችሁ እየተቀጣጠለ የወንጌል ኃይል፣ የወንጌል እሳት፣ የወንጌል አርበኝነት፣ ያ የወንጌላዊነት ቅባት፣ ያ የመጋቢነት፣ ያ በግን መጠበቅ፣ ያ የነቢይነት የመተንበይ፣ ያ የመስበክ፣ ያ የመጸለይ፣ ያ የመዘመር፣ ያ በገና መፈለግ፣ ያ ጊታር ማንሳት፣ ያ ከበሮ መደለቅ፣ ያ የእግዚአብሔር ሙላት በእናንተ ውስጥ እንደገና በኢየሱስ ክርስቶስ ስም በኢትዮጵያ ቤተ ክርስቲያናት ውስጥ፣ በአውሮፓ፣ በአሜሪካ ኢትዮጵያውያንና ኤርትራውያኖች ስሙኝ ዛሬ እናንተ ቤተ ክርስቲያን፣ እናንተ የግል ህይወት ውስጥ እግዚአብሔር አባቴ ነግሮኛል። ከባድ እሳት፣ ከባድ መቀጣጠል፣ ከባድ ኃይል፣ ከባድ ሞገስ በኢየሱስ ክርስቶስ ብድራት ይዞ መጥቷል። ክብር ይዞ መጥቷል። ካሳ ይዞ መጥቷል። ሞገስ ይዞ መጥቷል። ኃይል ይዞ መጥቷል። መቀበል የሚፈልጋለ፣ መቀጣጠል የሚፈልጋለ። አባቴ ነገረኝ። አንቺ ውስጥ እግዚአብሔር ያስቀምጠው እሳት ዛሬ ማታ ያንን እሳት ላንቀሳቅሰው ነው የመጣሁት። ያንን ሞገስ ላንቀሳቅሰው ነው የመጣሁት። ያ የልጅነትሽ ክብር፣ ያ የልጅነትሽ ጥማት፣ ያ በእግዚአብሔር ፊት የምትንበረከኪው፣ ያ በእግዚአብሔር ፊት የምትተጋው፣ ያ ጾም ጸሎት የምታውጀው፣ ያ አምላክን የምትጣራው፣ ያ የልጅነትህ ጥማት፣ ያ የልጅነትህ ክብር፣ ያ ቤተ ክርስቲያን ውስጥ ያለው በልሳን የምትጸልየው፣ ያ በመንገድ በልሳን የምትጸልየው፣ ያ ለወንጌል ያለስ ጥማት፣ ያ ለወንጌል ያለ ራብ፣ ያ መቀጣጠል ብራሾኮ ዲጋሶኮፓ አፖሳ እግዚአብሔር እንደዚህ ያለ ከዚህ በኋላ ቅዱሳን አድምጡኝ። በየትኛውም እምነትና በየትኛውም ሃይማኖት ብትሆኑ እኔ አይመለከተኝም። ጌታ ኢየሱስ ክርስቶስ ግን አንተ ውስጥና አንቺ ውስጥ በማዕፀን ውስጥ ከመወለድ በፊት የነበረ ፕሮግራም አሁን መቀጣጠል ይጀምራል። ከመወለድ በፊት የነበረ ክብር አሁን በውስጥ መነሳሳት ይጀምራል። ምንም መከራ አጥፍቶት ቢሆን፣ ንፋስ አጥፍቶት ቢሆን፣ ችግር አጥፍቶት ቢሆን፣ ወጀብ አጥፍቶት ቢሆን፣ ስደት አጥፍቶት ቢሆን፣ በአረብ ሀገር ነው ያለው፣ በጀርመን ነው ያለው፣ በስዊድን ነው ያለው፣ በአውሮፓ ነው ያለው፣ በአሜሪካ ነው፣ በካናዳ ነው፣ በአውስትራሊያ ነው፣ በየትኛውም ዓለምና በየትኛውም ቦታ ብትሆን እግዚአብሔር አምላክ ነግሮኛል። በውስጥ ያለው ነገር መንደድ ይጀምራል። በውስጥ ያለው ክብር መቀጣጠል ይጀምራል። እግዚአብሔር አምላክ የጠራህና የመረጠህን ዓላማ ሳይፈጸም አትሞትም በኢየሱስ ስም። ጌታ ብድራት እመልሳለሁ እያለ ነው። በዚህ መጽሐፍ ቅዱስ ውስጥ የማነበው ወንጌል፣ በዚህ የእግዚአብሔር ቃል ውስጥ የተቀመጠው ኃይል ዛሬ ሌሊት አንቺ ውስጥ የሆነ ነገር መፈጠር ይጀምራል። እሳቱ መቀጣጠል ይጀምራል። እሳቱ መቀጣጠል ይጀምራል። እሳቱ መቀጣጠል ይጀምራል። በጌታ በኢየሱስ ስም ዝላችሁ ደክማችሁ በእንደዚህ አይነት ነገር አትቀጥሉም። መንፈስ ቅዱስ በእናንተ ውስጥ ያስቀመጠው ነገር በምርኮ ወደ እናንተ ይመለሳል። እግዚአብሔር አባት ነግሮኛል። የጌታ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር ኃይል ሌካሳካ ጄንታካስ መንፈስ ቅዱስ ሕይወታችሁ ውስጥ አዲስ ነገር ይዞ መጥቷል።
ሌካሻጋዲያስ እግዚአብሔር ይገስጸው። ኔትወርክ በጣም ዤፓፓፓስ ለካሻባዲያስ አሁን እየተስተካከለ ነው። ክብር ለኢየሱስ ይሁን። ሃላባራባዲያስ ሌካሶጎዲያስ መንፈስ ቅዱስ ይባረክ። ቶሎ ቶሎ share አድርጉ እስቲ እናንተ። ዛፓሻጋዲያስ ኢየሱስ ክርስቶስ ጌታ ነው። አሁን ጥሩ እየመሰለ እየተሰማ ነው። የሆነ ነገር ብቻ ኔትወርኩ። ክብር ለጌታ ለኢየሱስ ይሁን። ታውቃላችሁ ክብር አለ ማለት ነው። ከዚህ በፊት ብያችኋለሁ አይደል? አሁን ይሄ በንፋስ ውስጥ፣ በወጀብ ውስጥ፣ በማዕበል ውስጥ ሰንጥቆ የሚያልፍ ክብር ነው እየመጣ ያለው። በመሰረቱ ምንም ማንም የማያቆመው ንስር እንደዚህ ነው ብያችኋለሁ። ንስር በባህሪው፣ ንስር በኃይሉ፣ ንስር በጉልበቱ ታውቃላችሁ፣ አዞን ሰንጥቆ ይዞ ይወጣል። አዞን ከባህር ውስጥ ይዞ ይወጣል። የንስር ባህሪ ነው የምነግራችሁ። አዞ እኮ ነው የሚንቀሳቀስ ጉልበት ያለው፣ ሰውና ሰዎች የሚፈሩትን አዞ፣ እሱ ግን ከላይ እየፈጠነ መጥቶ ጎትቶት ይወጣል። አንበሳን ካገኘ አይምረውም፣ ይዞት ይሄዳል። ነብርንም ቢያገኝ በባህሪው ንስር ይዞት ይወጣል። ወደ ላይ ነው የሚወጣው። ማንም የምድር ኃይል የትኛውም ጉልበታም ወደ ታች ይዞት ሊመጣ ማይችል ንስር ነው። ይሄንን ጉልበት ነው እግዚአብሔር ዛሬ ሊያስታጥቅ የመጣው። ዘራፍ እግዚአብሔር የምድር ስበት፣ የምድር ችግር፣ የምድር ረሃብ፣ ምድር ላይ ያለ ስደት፣ ስቃይና መከራ፣ ማንኛውም ምንም ማንም የማይዝህ ዘመን መጣ። 2015 ከዚህ በፊት ከነበረ ኃይል በበለጠ ክብር በኢየሱስ ስም ትወጣለህ። ልተንብይ በአንተ ላይ በኢየሱስ ክርስቶስ ስም። አየሩን እያስለቀኩ ጸልያለሁ። ኔትወርኩን እያስለቀኩ ጸልያለሁ። የተያዝክበትን መረብ እየበጠስኩ ጸልያለሁ። ዙሪያህ ላይ ያለውን ክፉን ሐሳብ እያፈረስኩ ጸልያለሁ። እግዚአብሔር ከዚህ በፊት ከነበረ፣ ከዚህ በፊት ከሚታወቅ ኃይል በላይ ሊያደርግ መጥቷል ጌታ። ኤላቫካሻካቲያስ ወላሃዲጋስ ሶፖፖሽ። መንፈስ ቅዱስ የተባረከ ይሁን። ማን ነው ያደከመ? የትኛው ነገር ነው የዛልከው? ለየትኛው ነገር ነው ጉልበትን በከንቱ የጨረስከው? ለገንዘብ ነው? ስማኝ፣ ለስራ ነው ጉልበትን የጨረስከው? ያ የነበረ እሳት የቀዘቀዘው፣ ያ የነበረ ክብር፣ ያ የነበረ የልጅነት ጥሪ፣ ያ የወንጌል ፍላጎት፣ ያ መንገድ ለመንገድ ወንጌል የምትሰብከው፣ ያ ቤት ውስጥ የምትቀጣጥለው፣ ያ መኪና እየነዳ የምትቀጣጥለው፣ ያ በእግር እየሄድክ የምታብደው እሳት ጠፍቷል። እሳቱ ጠፍቷል። ቅባቱ ጠፍቷል። መንፈስ ቀዝቅዟል፣ ዝሏል፣ ደክመሃል። በተለያየ ምክንያት ተመታሃል። ጉልበት ከርቷል፣ አቅም አጥተሃል። መጸለይ መውጣት አቅቶሻል። የኔት አሁንም የምትሆኚውን አጥተሻል። በሁሉ ነገር ተሳስረሻል። በሁሉ ነገር ተይዘሻል። ዛሬ ግን ከዙ ልትወጪ ነው። ከዚህኛው ምዕራፍ፣ ከዚህኛው ዓለም፣ ከዚህኛው ክፋት፣ ከዚህኛው ተጽዕኖ፣ ከዚህኛው ስርዓት፣ ከዚህኛው ቀንበር የሰራዊቱ ጌታ እግዚአብሔር እህቴ ሊያወጣሽ መጣ። ልትወጪ ነው ዛሬ። እኔ አሁን መልእክቴን ለሚሰማ፣ እግዚአብሔርን ለሚያዳምጥ ሰው ልናገር መጥቻለሁ። በምን አይነት ሁኔታ ውስጥ መሆኑ መንፈስ ቅዱስ መንገዳችሁን እየቀየረ መጥቷል። ዛሬ እናንተ በሩቅ ያላችሁ፣ እናንተ በአውሮፓ፣ እናንተ በአረብ ኤምሬት ያላችሁ፣ በየትኛውም ሁኔታ ውስጥ ሆናችሁ አንዳንድ የእግዚአብሔር ጥሪና covenant፣ የእግዚአብሔር ኃላፊነት፣ የእግዚአብሔር ቅባት ኖሯቸው ግን ድክም ያሉ አሉ፣ የዛሉ አሉ፣ አቅም ይከዳችሁ አሉ። በሁሉ ነገር ውስጥ ሆኖ ተሳስራችሁ የወደቃችሁ አላችሁ። እድል ይመጣል፣ ዘመን ይመጣል፣ ጊዜ መጥቷል። ይሄው 2015 መጣ። አዲስ ነገር ይዞ መጣ። አዲስ ክብር ይዞ መጥቷል። ትናንት በነበርከው መንገድ ለካስ ያደከመህን እሰብራለሁ፣ ያሰረህን እበጥሳለሁ፣ ዙሪያ ላይ ያለውን ንፋስ በትናለሁ። እኔ በመንፈስ ሆኜ እጸልያለሁ። እግዚአብሔር ከዚህኛው አቅጣጫ ያወጣሻል። የኔ ትወጫለሽ። በመንፈስ ኃይል ትወጫለሽ። በመንፈስ ቅዱስ እሳት ትወጫለሽ። እግዚአብሔር አምላክ እየተናገረኝ ነው ያለው። እግዚአብሔር አምላክ እየተናገረኝ ነው ያለው። ማን ነው ከኔ ጋር መጸለይ የሚፈልግ? ይሄ ቅባት እንዲያልፋችሁ አልፈልግም። ይሄ ጸጋ እንዲያመልጣችሁ አልፈልግም። በመሰረቱ ታውቃላችሁ፣ በምንም አይነት መንገድ ይሄኛው ቅባት ከህይወታችሁ ውስጥ እንዲያልፋችሁ አልፈልግም። በምንም አይነት ሁኔታ ነው የምነግራችሁ። በእግዚአብሔር ፊት ነው የምነግራችሁ። ይሄ ቅባት እኔ መውጣት ፈልጋለሁ፣ ነቢይ ያልከኝ ገብቶኛል የምትሉ ኢሳይያስ ምዕራፍ 49 ነው እየተናገርኩ ያለሁት። ስለ ባሪያዎቹ ነው እየተናገርኩ ያለሁት። ስለ ነቢይ ነው እየተናገርኩ ያለሁት። ስለ ወንጌል ጥሪ ያለባችሁ የእግዚአብሔር ቅባት ያለባቸውን ሰዎች ነው አሁን የምፈልገው። ለወንጌል ያ መቀጣጠል፣ ያ እሳት፣ ያ መንደድ፣ ያ ፍላጎት፣ ያ ረሃብ፣ ያ ክብር ማን ውስጥ ነው ያለው? ከዚህ በፊት ነበረኝ ነብይ፣ መልእክቱ የኔ ነው የሚል ሰው አለ። እግዚአብሔር አምላክ እሳት እንዲጨምራችሁ የምትፈልጉ አላችሁ። እኔ ለማንደድ ነው የመጣሁት፣ ለማቀጣጠል ነው የመጣሁት። ጂካሶ ኮራ ካሳባ ዤላራ ባላባስ። ማን ነው እሳት ይዞ የተቀመጠ? ማን ነው በክብር የተሞላ? ማን ነው ለወንጌል የተዘጋጀ? ማን ነው እሳት የሚቀጣጠል ውስጡ ላይ የሚነድ? በሰሜንና በደቡብ በምስራቅ በምዕራብ እወጣለሁ የሚል ልጸልይ ይፈልጋለሁ። ከኔ ጋር መጸለይ ይፈልጋለሁ። መጸለይ ይፈልጋለሁ። በኤርትራ ምድር ላይ ከባድ የእግዚአብሔር እሳት ይነሳል። ወገኖች፣ በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ፣ በምስራቅ ኢትዮጵያ፣ በምዕራብ ኢትዮጵያ ከባድ የእግዚአብሔር እሳት እንደሚነሳ አይቻለሁ በራእይ፣ አይቻለሁ በራእይ። በአሜሪካኑ፣ በካናዳ፣ በአውስትራሊያ፣ በኢትዮጵያ ሰሜን፣ ደቡብ፣ የትኛውም ዓለም ውስጥ ሆናችሁ በሰው ቤት እንኳን እየሰራችሁ ያላችሁ እጃችሁ ላይ እሳት መቀጣጠል ይጀምራል። ከዚህ በኋላ በትራንስፖርት ውስጥ ስትገቡ በደንብ አድምጡ። የሆነ ትራንስፖርት ውስጥ ወይንም ህዝብ ያለበት አካባቢ ስትሄጂ እንደ ወትሮ እንደ ማንኛውም ጊዜ አይደለም። ከዚህ በኋላ የሚሆነው አንቺ ራስሽ እስከሚገርምሽ ድረስ መገለጡ ባንቺ ላይ መሆን ይጀምራል። የእግዚአብሔር ቅባት መጥቷል። ይሄ ቅባት መጥቷል። በእናቴ ማፀን እያለሁ ጠርቶኛል ይላል። ከመወለዴ በፊት ለዚህ ለይቶኛል ይላል። እግዚአብሔር ለይቶኛል ይላል። በተለያየ ምክንያት ደክማችሁ ዝላችሁ ሊሆን ይችላል፣ ግን ጥሪ አለብን። ዓለም አድክሞ ሊሆን ይችላል። ማጣት አድክሞ ጉስቁልና ውስጥ ገብተህ በበሽታ ደክመ ሊሆን ይችላል። በቤተሰብ ምክንያት ደክመ ሊሆን ይችላል። ኃይል አጥተሽ ሊሆን ይችላል። ባለፍሽበት ጎዳና ድካም ውስጥ ሆነሽ ሊሆን ይችላል። የእግዚአብሔር ሰዎች በሁሉ ይገፋሉ፣ በሁሉ ይደክማሉ፣ በሁሉ ያዝናሉ፣ በሁሉ ይቸገራሉ። ነገር ግን አይወድቁም። አንወድቅም ይላል ሐዋርያው ጳውሎስ። በተለያየ ምክንያት የዛላችሁ ሰዎች፣ በተለያየ ምክንያት ጉልበት ያጣችሁ ሰዎች ለእናንተ መጸለይ እፈልጋለሁ። የጌታ መንፈስ በዚህ ሌሊት ወደ እናንተ መጥቷል። እመኑኝ፣ እግዚአብሔር እንዴት ታሪክ በአንድ ጀንበር እንደሚቀይር ታዩታላችሁ። 2015 የመንደድ ዓመት ነው፣ የመቀጣጠል ዓመት ነው። ብድራትህን የምትቀበልበት፣ ወደሚቀጥለው አገልግሎት ምዕራፍ የምትሻገሪበት ጊዜ ነው። እኔ ሰዎች የሚሉሽም አይደለም፣ አንቺም ያልሽው አይደለም፣ ሰዎች የነገርሽንም አይደለም፣ ዙሪያ ላይ ያለው ነገር አይደለም የሚያወራ፣ ሰማይ የሚነግርህ ነገር አለ። ከጌታ የምትቀበለው ክብር አለ። መንፈስ ቅዱስ ነግሮኛል። አንተ ላለህበት አቅጣጫ እንደ ንስር ነው የምትወጣው። እንደ ንስር ነው ወደ ላይ የምትወጣው። ግለስታፓባ ኤላቫቲካሶ እንደ ንስር፣ እንደ ንስር፣ እንደ ንስር ማካስት የሚገርም ነው። ጉልበት እንዴት እንደሚታደስ ታዩታላችሁ። ኢሳይያስ 40 ላይ ቀደም ብያቸዋለሁ። ቁጥር 27 ላይ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ተናገርክ? መንገዴ ከእግዚአብሔር ተሰውራለች። ተስፋ የመቁረጥ መንፈስ፣ ፍርዴ ከአምላኬ ችላ ተብላለች። ለምን ትላለህ? አታውቅምን? አዲሱ መደበኛ ትርጉም ነው የማነበው። አድምጡ። እንዲህ ያላችሁ ሰዎች አላችሁ። አልሰማህምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ በማንም አይመረመርም ይላል። እኔ ራሴ ማስተዋሉን አንተ አንቺ ልትመረምር ያቺ አስቡ እንግዲህ። ለደካማ ብርታትን ይሰጣል፣ ለዛለ ጉልበትን ይጨምራል። ወጣቱ እንኳን ይደክማል ይታክትማል፣ ጎበዛዝቶቹን ተሰነካክሎ ይወድቃሉ። በራሳቸው መተማመን፣ በገንዘባቸው የሚመኩ፣ በተማሩበት ትምህርት የሚኮሩ፣ በቤተሰብ በዘመድ የሚኩራሩ፣ በዙሪያቸው ባለው ነገር ተስፋ የሚያደርጉ እነሱ ይወድቃሉ። ጎበዛዝቶች እነሱ ናቸው፣ ይወድቃሉ። አድምጡ። በሆነ በሆነ እንትና የሚመኩ ሰዎች እነሱ ይወድቃሉ። መንግስት አለኝ አገር እንት በቃ የሚሉት ነገር ብዙ የሚሉት ነገር አላቸው፣ ግን ይወድቃሉ። ነገር ግን አድምጡ፣ 31ን ነው የምፈልገው። እግዚአብሔርን ተስፋ የሚያደርግ ግን አገልጋይ ነው። ይሄ እግዚአብሔር ጥሪ ያለበት ሰው ሌላ ተስፋ የለውም። እርሻ የለው፣ በቆሎ አይዘራ፣ ማንንም አይተማመን፣ ማንንም አይደገፍ። መመኪያው፣ ድጋፉ፣ ጉልበቱ እግዚአብሔር ሆይ የሚል ተስፋው እግዚአብሔር ነው። ተስፋው እግዚአብሔር ነው። በደንብ ስሙኝ። ይሄ በጣም የሚገርም ቃል።
በጣም የሚገርም ነው። በእግዚአብሔር ተስፋ የሚያደርጉ ሰዎች አሉ። ብቻ እሱን የሚያዩ፣ አይኖቻቸው በፈጣሪያቸው ላይ የሆነ፣ አይኖቻቸው ፈጣሪያቸውን ብቻ የሚያዩ፣ ጉልበታቸው እግዚአብሔር የሆነ፣ ኃይላቸው እግዚአብሔር የሆነ፣ ተስፋቸው እግዚአብሔር የሆኑ ሰዎች አሉ። ተስፋ የሚያደርጉት ኃይላቸውን ያድሳሉ። ደክመዋል ማለት ነው፣ ዝለዋል ማለት ነው። አቅም ያጡ ናቸው፣ ግን ኃይላቸው ይታደሳል። ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ምን አይነት ኃይል መጣ መሰላችሁ ዛሬ! መንፈስ ቅዱስ እየተናገረኝ ያለው ዛሬ ሌሊት፣ በዚህ ሌሊት ላይ መንፈስ ቅዱስ የብዙዎቻችሁን ዓይንና የብዙዎቻችሁን ጆሮ ይከፍታል። የብዙዎቻችሁን ዓይን የብዙዎቻችሁን ጆሮ ይከፍታል። የጌታ የእግዚአብሔር መንፈስ ለዘመናት የጠየቃችሁ ጥያቄ የሚመለስበት ሌሊት ነው ይሄ ሌሊት። ጌታ የሚያወሩኝ ሰዎች ይጀምራሉ። አሁን ከጌታ ጋር አፍ ለአፍ የምታወሩ ሰዎች ሲተቀቡ ያለው የጌታ የእግዚአብሔር መንፈስ በዚህ ዙሪያ እንድጸልይ ለአንዳንድ ሰዎች ምሪት ሰጥቶኛል፣ መልእክት ሰጥቶኛል። ከእኔ ጋር አብራችሁ መጸለይ አለባችሁ። በመንፈስ ቅዱስ ምሪት ነው ይህንን ቃል የተቀበልኩት። በመንፈስ ቅዱስ ምሪት ነው። ኢሳይያስን ሁለቱንም ምዕራፎች እዩት። 49ንና 40 እስከ 27፣ 49 እስከ 1 ጀምሮ እስከ 6፣ ኢሳይያስ 40 እስከ 27 እስከ 31 ድረስ የጌታ የእግዚአብሔር መንፈስ በምሪት ተናግሮኛል። ይህንን ቃል የምናገረው እግዚአብሔርን ፕሮግራም ለሚፈልጉ ሰዎች ነው። አሁን ስለ ሽሮና ስለ በርበሬ አልጸልይም። ስለሚበላ እንጀራ፣ ስለሚጠጣ ነገር አይደለም ጸሎቴ። የእግዚአብሔር ክብር ስለጠማው ሰው መጸለይ እፈልጋለሁ። ጌታን ማገልገል የምትፈልጉ ብቻ፣ እናንተ ጌታን ማገልገል የምትፈልጉ፣ የእግዚአብሔር እጅ ያለብኝ፣ ጥሪ አለብኝ፣ እኔ ምለውን ነገር የገባው ሰው ብቻ እፈልጋለሁ። ጥሪ ያለባችሁ ሰዎች፣ እናንተ የእግዚአብሔር ጥሪ ኖሮባችሁ ማገልገል ያቃታችሁ ጥሪ ያለባችሁን ሰዎች እናንተን እፈልጋለሁ። ጥሪ ያለባችሁ ሰዎች፣ አጀንዳው ያለባችሁ ሰዎች አላችሁ። በዚህ ኦንላይን ላይ እየተከታተላችሁኝ እንደሆነ አውቃለሁ። ጥሪ አለብኝ፣ እጁ አለብኝ። መንፈስ ቅዱስ ያ የልጅነቴን ክብር፣ ያ የልጅነቴን ውበት፣ ያ የልጅነቴን ጸጋ እንዲመልስ እፈልጋለሁ። ትፈልጋላችሁ? በዚህ አይነት ክብር መሞላት ትፈልጋላችሁ? በዚህ አይነት ኃይል ውስጥ መውጣት። እኔ ላቀጣጥል ነው የመጣሁት፣ እሳቱን ላቀጣጥል። መንፈስ ቅዱስ እያለኝ ነው። የትም ሁኚ፣ ከዚህ በኋላ መታችሁ ትመሰክራላችሁ። እዚህ ኦንላይን ላይ የትም አገር ሁኑ፣ መንግስት ሰራተኛ ሁኑ፣ በሰው ቤት እየሰራችሁ ሊሆን ይችላል፣ መኪና እየነዳችሁ ሊሆን ይችላል። ከዚህ በኋላ እግዚአብሔር እየተናገረኝ ያለው በዚህ በኢሳይያስ 49 ባለው ቃል መሰረት እኔ መጸለይ እጀምራለሁ። ብድራታችሁ መመለስ ይጀምራል። ምርኳችሁ መመለስ፣ የክብር ምርኮ፣ የጸጋ ምርኮ፣ የክብር ምርኮ፣ የጸጋ ምርኮ፣ የመንፈስ ቅዱስ እሳት በእናንተ ላይ መቀጣጠል ይጀምራል። በደከማችሁት ነገር ውስጥ አታድሩም። ዛሬ አዳር አይሆንም። መንፈስ ቅዱስ ከባድ ክብር ይዞ የሚመጣው ሴቶች አሉ፣ ወንድሞች አሉ። ጌታ በከባድ ደመና የሚጎበኛቸው ከዚህ ምሽት ጀምሮ ይቀየራል። እኔን ጠይቁ። በህይወታችሁ ላይ ሌላ ክብር፣ ሌላ ምዕራፍ መጥቷል። ጌታ እየተናገረኝ ነው። እኔ ጸልይልኝ ነቢይ ሲሳይ እንድጸልይልኝ እፈልጋለሁ የምትሉ ቶሎ ቶሎ ብላችሁ ጻፉልኝ። 7 7 ቁጥር ጻፉልኝ። 7 ቁጥር፣ number 7፣ 7 ቁጥር ጻፉልኝ። ቶሎ ቶሎ ብላችሁ አሜሪካን፣ እንግሊዝ፣ ኢትዮጵያ፣ ኤርትራ፣ በዚህ ኦንላይን ላይ ሳውዝ አፍሪካ፣ እግዚአብሔር በመንፈሴ እየተናገረኝ ነው። ከለንደን፣ ከእንግሊዝ አጁቫዲያ አንድ ሴት አያለው በመንፈሴ፣ ግላቶቫካሴካ አያለው፣ በመንፈሴ አያለው። የምትኖሪው አውሮፓ ውስጥ ነው፣ UK ነው፣ እንግሊዝ። እግዚአብሔር በመንፈሴ እያሳየኝ ነው። ልክ አሁን ቤትሽ ውስጥ ነው ያለሽው፣ ቤትሽ ውስጥ ነው ያለሽው። ዙሪያሽ ልክ በእሳት ታጥሮ አያለው። እግዚአብሔር ባንቺ ውስጥ ያስቀመጠው አጀንዳ አለ፣ ክብር አለ። ልክ ቤትሽ ውስጥ አያለው። የምትኖሪው እንግሊዝ ነው። 7 ቁጥር ጻፉ ሌሎቻችሁ። ልክ እግዚአብሔር በውስጥሽ ያለውን እሳት የሚያነድበት ሌሊት ነው ይሄ ሌሊት። አንቺ ምልክት ስጪኝ ቶሎ ብለሽ፣ የጌታ መንፈስ እየተናገረኝ ነው። አሉቫ ሌላው አሜሪካ ነገር ነው ማየሽ። እንግሊዝ ያለሽ ኢቴ በመንፈስ ቅዱስ የተመራውን ምሪት ነው። ዙሪያሽ እና ቤትሽ ውስጥ እሳት አያለው። የመንፈስ ቅዱስ እሳት ነው ማየው። የክብር እሳት ነው ማየው። እንግሊዝ ነው የምትኖሪው። ቤት ውስጥ ነው፣ መኖሪያ ቤትሽ ውስጥ ነው ማየሽ በመንፈሴ። ከባድ የሆነ ጥማት ውስጥ፣ ረሃብ ውስጥ ነው ያለሽው አንቺ። ናፍቆት፣ ረሃብ፣ የእግዚአብሔር ክብር ነው ያለሽው። እንግሊዝ UK፣ አንቺ UK ያለሽ ይቴ የለንደን ወይንም የ UK ን ባንዲራ ወይንም ደግሞ ጻፊልኝ። Yes, okay, UK ጻፊልኝ። አዎ፣ ጌታ ይባርክሽ።
ጌታ የሚነግርሽ ነገር ትክክል ነው። Okay፣ ሌላ አሜሪካ ነገር ነው ማይሽ። አሁን አሜሪካ ነገር ውስጥ ኦንላይን ላይ እየተከታተልሽ ነው። በኃይል ልክ እየጸለይኩ እያለ ኢሳያስ ምዕራፍ 49ን እያነበብኩ እያለ እና ኢሳያስ ምዕራፍ 40ንና 27 እስከ 31 እያነበብኩ እያለ ለአንቺ ምልክት ነው የምነግርሽ። የምትኖሪው አሜሪካ ነገር ነው። አሁን አንቺ ደግሞ የሚገርም ነው፣ መቆም ራሱ አልቻልሽም። ሰውነትሽ ሁሉ እንደ እሳት ይቀጣጠጣል። ረሃብ ውስጥ ገብተሻል። ምክንያቱም እግዚአብሔርን መንፈስ በኃይል እየናፈቀሽ እየጓጓሽ፣ የሚነግረኝ ጠፋ እያልሽ፣ የሚያስተምረኝ ጠፋ፣ አቅጣጫ የሚያሳየኝ ጠፋ፣ ማገልገል ሸክም አለብሽ። እግዚአብሔር በውስጥሽ ይህን ጸጋ አስቀምጧል። አንቺም ጻፊልኝ። የምትኖሪው አሜሪካ ነገር ነው። USA አሜሪካን። ጌታ ይባርክሽ። 7 ቁጥር yes፣ ጌታ እየተናገረኝ ስለሆነ እንግሊዝ አይቻለሁ። እንግሊዝ አይቻለሁ። የጌታ መንፈስ የሚገርም ክብር ነው እናንተ ላይ የሚያመጣው። አሜሪካ ነገር አይቻለሁ። ቶሎ ቶሎ ብላችሁ ጻፉ። 7 ቁጥር ቶሎ ብላችሁ ጻፉ። ዛሬ በጣም በሚገርም ክብር ውስጥ፣ በሚገርም ኃይል ውስጥ፣ በሚገርም ጸጋ ውስጥ፣ በሚገርም የእግዚአብሔር መገኘት ውስጥ እንደምትሆኑ እግዚአብሔር ተናግሮኛል። ከዚህ ሰዓት ጀምሮ የሚሆነውን ታያላችሁ። ምክንያቱም እነዚህ ሰዎች በመንፈስ ኃይል ነው የሚወጡት። ኃይላቸው እየታደሰ ጉልበታቸው እየጨመረ እንደ ንስር ነው ወደ ላይ የሚወጡት። ዜላ ካሶኮ ባህዲጋን ታክላቫ ዜላ ሃዱቫ ካስቶቫን ታክሌስታ ብራዲያስ። ልክ ይህንን መገለጥ እያመጣው እያለ ሌላው አንዲት እህት ነሽ። የምትኖሪው አረብ እምሬት ዱባይ ውስጥ ነው። የምትኖሪው አረብ እምሬት ዱባይ ውስጥ ነው። ለአንቺ መልእክት አለኝ እና እየጸለይኩ እያገለገልኩ እያለ ሁል ጊዜ ሁል ጊዜ አንድ አይነት ተመሳሳይ እልም ታልሚያለሽ። ተመሳሳይ እልሞች ነው የምታየው። እልምሽ ደግሞ የሚገርመው ሁል ጊዜ ከእግዚአብሔር ጋር ታወሪያለሽ። አይተሽ የማታውቂው የመለኮት ኃይል መጥቶ ያወራሻል በተኛሽበት። እንደዚህ አይነት ልምምድ ውስጥ ገብተሻል። ህልውናው ክብሩ ወደ አንቺ ቤት መጥቷል። የሚገርም ነው። አልናቀሽም፣ አልተወሽም። በሰው ቤት እያለሽ ረሃብ ውስጥ ነው ያለሽ፣ ጉጉት ውስጥ ነው ያለሽ። ዱባይ፣ አረብ ኤምሬት እንደዚህ አይነት ልምምድ ውስጥ ከጌታ ጋር ማውራት የጀመርሽ የጌታ መንፈስ ይናገረኛል። አቾሮ ኮሴካላቫስ አየ ኮሴሜኒያ አሜሪካን ሀገር፣ ዩኬ፣ ዱባይ። እናንተ አሁን ዱባይ ጸለይኩልሽ ኢቴ ቶሎ በይ አንቺ። የጌታ የእግዚአብሔር መንፈስ እንደዚህ ያለሽ አሜሪካን ሀገር የምትኖሪ ልክ የሚገርም እሳት ሰውነትሽ ላይ እየተቀጣጠለ የመንፈስ ቅዱስ ኃይል እያለፈ ታይ ነበረ እየጸለይኩ እያለ ይሄ ቃል በአንቺ ላይ ዛሬ ምሽት በኃይል ነው መገለጥ የሚሆነው። አይኗን ከፍታለሁ አለኝ። የሚነድ እሳት ሆና ከቤቷ ትወጣለች አለኝ። ከዚህ በኋላ በህይወትሽ ውስጥ እግዚአብሔር አይተሽና ተለማምደሽ የማታውቂው ክብሬን አመጣለሁ አለኝ። ከዚህ ሰዓት ጀምሮ ብድራትና የእግዚአብሔር ክብር በአንቺ ላይ መገለጥ ይጀምራል። የምታፍሪበት ሰዓት አይደለም ይሄ፣ የምትከብሪበት ክብሬን የምታይበት ሰዓት ነው። አሜሪካን ሀገር ያለሽ እህቴ በደንብ አሜን በይ። አንቺ የእግዚአብሔር መንፈስ በኃይል በአንቺ ውስጥ መስራት ይጀምራል። ሰዎች መነጋገሪያ እስክትሆኝ ድረስ በሰው ሁሉ ፊት እየቆምሽ ጌታን ታገለግያለሽ። ዩኬ እንግሊዝ ያለሽ ቤትሽ ውስጥ ዙሪያሽ ላይ እሳት አለ። በውስጥሽ የሚገርም የእግዚአብሔር ክብር ገብቷል። ነገር ግን እንዴት እንደምትወጪ ዙሪያሽን ላይ ልነግርሽ አልችልም። ልክ እንደ ነስር ቅድም እንዳልኩት ልክ እንደ ነስር መጎተት የሚፈልግሽ ኃይል አለ። ይኸው ነብር ይፈልገዋል፣ ነስርም ብዬሻለሁ። አንበሳም ይፈልገዋል መጎተት። ንስር ግን በባህሪው መብረር የሚፈልገውና ውሎ አዳሩ ደመናን እየሰነጠቀ ሰማይ ላይ ነው የሚበረው። መኖሪያው በሰማይ ነው። ውሎ በሰማይ ነው። ንስር አንደኛ የሞተ ነገር አይበላም። እያደነ ራሱ አድኖ ራሱ ፈልጎ ራሱ አሳዶ ነው ትኩስ ነገር ነው የሚበላው። ንስር ጉልበታም ነው። ምንም አይነት ነገር ወደ ታች ሊያወርደው ወደ መሬት ሊጥለው አይችልም። አንቺ ዩኬ እንግሊዝ ያለሽ ኢቴ ምልክት የሰጠሽኝ ከዚህ በኋላ ጉልበትሽና አቅምሽ እንደሱ ነው። ምክንያቱም ብዙ የሚጎትትሽ ብዙ ወደ ታች የሚያወርድ የሚፈልግሽ ነገር አለ። ግን አንዱም ነገር ወደ ታች ሊያደርግሽ እስከማይችል ድረስ የእግዚአብሔር ኃይል ባንቺ ላይ ዛሬ ተገጥመዋል። የእግዚአብሔር ጉልበት ባንቺ ላይ ተገጥመዋል። መንፈስ ቅዱስ እያቀጣጠልኩ እጇ ላይ እሳት እያስቀመጥኩ እልካታለሁ አለኝ። የሚገርም ነው። ትላኪያለሽ፣ ትወጫለሽ፣ ታገለግያለሽ። ጎዳናዎች ላይ ወንጌል ወንጌል ለመስበክ አንቺ ወጥተሽ አጋንንቶች መንገድ ላይ መንፈራገጥ ይጀምራሉ፣ መውደቅ ይጀምራሉ። ከነጩ ላይ መውደቅ ይጀምራል፣ ከጥቁሩ ላይ መውደቅ ይጀምራል። እግዚአብሔር አምላክ ለወንጌል አርበኝነት፣ ለወንጌል እሳት፣ ለወንጌሉ ስራ ለይቶ እግዚአብሔር ያሰማራሻል። የኔት በደንብ አድምጪኝ። ዱባይ አረብ ሀገር የለሽ ኢቴ ወይ በደንብ ስሚ። በጣም ብዙ ሰዎች ጥያቄያቸው ይለያያል። አንዳንዶቻችን መኪና፣ አንዳንዶቻችን ቤት፣ አንዳንዶቻችን የሆነ ነገር ብዙ የምንጠይቃቸው ጥያቄ እሱ አስፈላጊ ነገር ነው አውቃለሁ። ነገር ግን ዛሬ መንፈስ ቅዱስ ያሰማራኝ ኃይል አጥተው፣ ጉልበት ከድቷቸው፣ ጊዜ ከድቷቸው፣ ዘመን ከድቷቸው፣ ገንዘብ ከድቷቸው፣ በብዙ ነገር ተይዞ ደክሞ ዝሎ ላሉት እግዚአብሔርን ግን በመተማመን እግዚአብሔርን ግን ተስፋ ላደረጉ ለእነሱ ነው መልእክት ይዤ የመጣሁት። የሚያስፈልጋችሁ ነገር ብዙ ነው። የምትጠይቁትም ነገር እጅግ ብዙ ነው። ሁሉን አዋቂና ሁሉን ያውቃል እግዚአብሔር። አንድም ከሱ የሚሰውረው ነገር የለም። አሁን ግን ጌታ እኔን የላከኝ ፍርዴ ከአምላኬ ተሰውራለች ያሉ፣ ማገልገል ያልቻሉ፣ አቅም ያጡ፣ ጉልበት ያጡ፣ በነገርና በሁኔታ ተይዞ ታስሮ የተቀመጡ፣ መውጣት፣ መስበክ፣ መጸለይ፣ መዘመር ያቃቱ፣ አንዳንዶቻቸው የዝማሬ ጸጋ ይዞ፣ አንዳንዶቻቸው የጸሎት መንፈስ ላያቸው ላይ እያለ፣ የመስበክ ጸጋ እያለ፣ የወንጌል ኃይል እያለ፣ መንደድ መቀጣጠል እየቻሉ ነገር ግን በሁኔታ ታስሮ በሁኔታ ውስጥ ወድቆ ያሉ ጉልበት የከዳቸው ሰዎች አሉ። የልጅነት አምላክ እንደዚህ ብሎ ልኮኛል ዛሬ። የልጅነት አምላክ እንደዚህ እያለ ዛሬ የማይሰማ ሰው አይኖርም። ከዚህ በኋላ ከዚህ ጸሎት በኋላ የማይቀበል ሰው አይኖርም። የማያስተናግድ ሰው አይኖርም። ሞገስ የማታገኘው መድረክ አይኖርም። ሞገስ የማታገኝበት ስፍራ አይኖርም። እግዚአብሔር ይቀይረዋል፣ ሁሉ ነገር ይለውጠዋል። አጂላ ባሳ ያጣፍጠዋል፣ ያሳምረዋል፣ ውበት ይሰጠዋል፣ መልክ ይሰጠዋል፣ ለአገልግሎት ጣፋጭ ያደርገዋል። ሕይወትሽን ያጣፍጣል። ህልሞችሽ ይቀይራሉ። ራእይ ማየት ትጀምሪያለሽ። የኔት የጌታ መንፈስ እየተናገረኝ ነው። በዱባይ ያለሽ እህቴ በደንብ አድምጪ። እግዚአብሔር ይህንን ክብር አልብሼሻለሁ። በዚህ የእግዚአብሔር ክብር ለብሰሽ በዚህ የእግዚአብሔር ክብር ተቀጣጥለሽ ትወጫለሽ። በዚህ የእግዚአብሔር ክብር ተሞልተሽ ትሄጃለሽ። በዚህ የእግዚአብሔር ክብር እየነደድሽ እየተቀጣጠልሽ ትሄጃለሽ። ኤላ ባሻጋቲካሱ ኮፓ ብላሻ። ይሄ በሩቅ ያላችሁ አድምጡ። እግዚአብሔር የነቢያት መንፈስ ነው። ዛሬ ነቢያት፣ ዘማሪዎች፣ ሰባኪዎች፣ የምትጸልዩ፣ የምታገለግሉ፣ በተለያየ አገልግሎት ስምሪት ውስጥ ያላችሁ ሰዎች እናንተ መልእክት ጌታ ሰጥቶኛል። ሌላ እህት አያለው ምትኖሪ አውሮፓ ውስጥ ነው። የጌታ የእግዚአብሔር መንፈስ አዱቫ ካስቴንታ ክሌስታ ባያ የምትኖሪው አውሮፓ ውስጥ ነው። የምትኖሪው አውሮፓ ውስጥ ነው። መንፈስ ቅዱስ ከዚህ ሰዓት ጀምሮ በአንቺ ውስጥ ውስጥ የሚያንቀሳቅሰው አንድ ኃይል አለ። የሚገርም ነው። አሁን በዚህ ሰዓት እንኳን እየጸለይኩ እንደሆነ ምልክት ልንገርሽ። እየጸለይኩ እያለ ዓይንሽን የሚኩል ዓይንሽ እየተኳለ እየተከፈተ አያለሁ። ያንቺ ምንድን ነው እየሆነ ያለው? መንፈስ ቅዱስ እጆችሽን ደግፎ አያለሁ። በእጆቹ ለስቴጋንታ እጆችሽን ደግፎት አያለሁ። እጅሽ አንዱ እጅሽ ደግፎት ይዞት አያለሁ። የሚገርም ነው። ዛሬ ከበላተኞች፣ ከነጣቂዎች፣ ከክፎች መንደር ውስጥ በማታቂያ ወጣጥና ጡንቻ ገልብጠሻቸው ነው የምትወጪው። ገልብጠሻቸው ነው የምትወጪው። የምትኖሪው አውሮፓ ነው። የጌታ የእግዚአብሔር መንፈስ ልክ በቤትሽ ውስጥ አሁን በተቀመጥሽበት ስፍራ የመንፈስ ቅዱስ ኃይል ልክ እንደ ኤሌክትሪክ ሰውነትሽ ላይ እየነዘረሽ አያለሁ። የክብር መንፈስ ወድቆብሽ አያለሁ። ላንቺ መልእክት አለኝ። ቶሎ ብለሽ አንቺ ሴት እግዚአብሔር ተናግሮኛል። በውስጥሽ ላይ ትልቅ የነቢያት ክንድና እሳት አለ የሚቀጣጠል። እንደው እልም ታያለሽ። የሩቁንም የቅርቡንም የሰሜኑንም የደቡቡንም የምስራቁንም የምዕራቡንም እልም ያሳይሻል። ለካሶ ኮዲያስ ከዚህ ሰዓት ጀምሮ ነገሮች ይቀያየራሉ፣ ይለዋወጣሉ። መንፈስ ቅዱስ እየተናገረኝ ነው። ሌካሶኮ ምልክት ስጭኝ አንቺ ሴት። እግዚአብሔር በመንፈሴ እየተናገረኝ ነው። የምትኖሪው አውሮፓ ውስጥ ነው። የጌታ የእግዚአብሔር መንፈስ ሁለት አንዲት እህት የምትኖሪው አውሮፓ ውስጥ ነው። አንድ ወንድሜ ደግሞ እግዚአብሔር እየተናገረኝ ያለው South Africa ነው። ልክ በተመሳሳይ የእሷ እልም የእሷ መገለጥ ጋር በተመሳሳይ ነው ማየው። አውሮፓ ያለሽ እህቴ አንቺ መልካም ፈቃድሽ ከሆነ 4 ቁጥር አስቀምጭልኝ፣ 4 ቁጥር አስቀምጭልኝ፣ 4 ቁጥር አስቀምጭልኝ። አውሮፓ ያለሽበትን ሀገር እግዚአብሔር በመንፈሴ የጌታ የእግዚአብሔር መንፈስ ይህንን ምልክት ከነገርኩሽ ጀምሮ አንቺ እንደው የሚገርም ነው፣ አይቶ ታይቶ በማይታወቅ ክብር ውስጥ ነው የምትወጂው፣ ክብር ውስጥ ነው የምትገቢው። እግዚአብሔር እያነገረኝ ነው። ይሄ ቅድም አንድ ቃል ወደ ውስጥ ይፈስ ነበር ታውቃላችሁ። ያ ነቢይ እንደ እብድ ሆኖ ዘይት ይዞ ሄደ። ማናችንን ነው የምትፈልገው ስል ከአለቆች መካከል ከብዙዎች መካከል እዩን ይፈልገው ነበር። እዩን ቅባት ወስዶ አፈሰሰበት። እግዚአብሔር የሚፈልጋችሁ ሰዎች ፍጠኑ፣ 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 ፍጠኑ። እግዚአብሔር የሚፈልጋችሁ ሰዎች አሉ፣ ፍጠኑ። ሌጋሳ ካራቫጋ ዲጋሶኮባ የሚገርም ነው። አንዳንድ ሰዎች ዛሬ ሌሊት ነው ፕሮግራማቸው የሚቀየረው። ዛሬ ሌሊት መንገዳቸው የሚቀይሩ ሰዎች አሉ። አላቫካሶኮ ዲማንታ በፍጥነት የእግዚአብሔር ክብር የሚያገኛቸው ሰዎች አሉ። በፍጥነት የእግዚአብሔር ጸጋ የሚገለጥባቸው አሉ። በፍጥነት የእግዚአብሔር ኃይል የሚገባባቸው ሰዎች አሉ። በፍጥነት ሌጋሶኮዲያስ እህቴ በደንብ ቁጥሩን አስቀምጭልኝ። እኔ ትንቢት እንድናገር አንቺ ላይ መልካም ፈቃድሽ ከሆነ የምናገረው ትንቢት አካል ይለብሳል። 4 ቁጥር አይቻለሁ። ከዚህ ሰዓት ጀምሮ እግዚአብሔር እንዲህ ነው የሚለኝ፣ ይሄንን 4 ቁጥር ስትጽፊ 4 እጥፍ ኃይል ነው ባንቺ ላይ የወደቀው። 4 እጥፍ ኃይል ነው የወደቀው። የሚገርም ነው። አጋንንትን የመለየት መንፈስ ባንቺ ላይ ወድቋል። ፕራሶኮቫዲያስ ትንቢት የመናገር መገለጥ ባንቺ ላይ ወድቋል። ዌስታቫ ሶስተኛ ከፍተኛ የሆነ የቃል እሳት ባንቺ ውስጥ ተቀጣጥሏል። አራተኛ እግዚአብሔር እንደዚህ አለ፣ ብዙዎችን ታስነሻለሽ አለ። እግዚአብሔር በእነዚህ 4 እጥፍ የሆነ ቅባት ባንቺ ላይ መጥቷል። እግዚአብሔር የማስነሳት የመቀባት ብዙዎችን የማሰማራት ቅባት ባንቺ ላይ ወድቋል። ይህንን አሜን ያለ ቅባቱ ያገኘዋል። በሳውዝ አፍሪካ ያለ ወንድሜ አንተ 1 ቁጥር ጻፍልኝ። እግዚአብሔር እያለኝ ነው። ከዚህ በኋላ አትወላውል። አንተ እግዚአብሔር ጠርቶ እግዚአብሔር እጅ አለብህ። ነገር ግን ሴጣን በተለያየ ነገር ውስጥ አሳስሯል። በተለያየ ምክንያት ይዟል። ጌታን እንድታገለግል እግዚአብሔር እጅ አለብህ፣ እግዚአብሔር ቅባት አለብህ፣ እግዚአብሔር ክንድ አለብህ። ነገር ግን እንዳታገለግለው ከልክሏል። 1 ቁጥር ጻፍልኝ። ዙሪያ ላይ ያለ ነገር አለ፣ ዛሬ እሰብረዋለሁ። ከዛ ዙሪያ ላይ ካለው ነገር ትወጣለህ። እግዚአብሔር አባቴ ይህንን ቅባት አይኖችን ከፍቶ 1 ቁጥር አይቻለሁ። ወንድሜ ጊዜው አሁን ነው። ወንድሜ ልታገለግለው ጊዜው አሁን ነው። ልጸልይ አሁን ነው። ልሰብክ አሁን ነው። ጌታ እየተናገረኝ ነው። በዙሪያ ያለ ዘመንህን፣ ጉልበትህን፣ አቅምህን ያደከመና የበላ መንፈስ ዛሬ ተመቷል። በጌታ በኢየሱስ ስም አሜን በለኝ። በጌታ በኢየሱስ ስም ዛሬ ተመቷል። በኢየሱስ ስም ዛሬ ተመቷል። በኢየሱስ ስም ዛሬ ተመቷል። በኢየሱስ ስም ዛሬ ተመቷል። እናንተ አሁን እዚህ ኦንላይን ላይ የምትመለከቱ በሙሉ ጥቂት ሰዎችን አያለው። ሌሊት ነው የገባሁት። ሁላችሁም share አድርጉ። ሁላችሁም share አድርጉ። በፍጥነት ለብዙ ሰዎች አድርሱልኝ። በሌላ ሃይማኖት ውስጥ በሌላ እምነት ውስጥ ሆኖ እግዚአብሔር ለዓመታት ለዘመናት የተበላባችሁን አቅምና ጉልበት በጌታ በኢየሱስ ክርስቶስ ስም የሚቀይር የእግዚአብሔር ኃይል ወደ እናንተ መጥቷል። እግዚአብሔርን ተስፋ የሚያደርጉ፣ እግዚአብሔርን የሚተማመኑ፣ እግዚአብሔርን የሚፈልጉ፣ እግዚአብሔር ሆይ የሚሉ በጌታ በኢየሱስ ስም አጀንዳው ያላቸው፣ ጥሪ ያለባቸው፣ እጁ ያለባቸው፣ እግዚአብሔር መገለጥ ያለባቸው፣ በሁኔታ በነገር ሁሉ የተጠመዱ ዛሬ ከተጠመዱበት ከተያዙበት ሰፈርና አቅጣጫ እየወጡ ደመናን እየከፈቱ ንፋሱን እያለፉ ወጀቡን እያቋረጡ ያልፋሉ አለኝ ጌታ። እንደ ንስር ወደ ላይ ይወጣሉ። ወደ ላይ ነው የምትወጡት። ወደ ላይ የጦር ጀት አይታችኋል። ወደ ላይ ነው የሚበረው። ወደ ላይም ዘገዘጋል። ከዛ በኋላ የሚፈልገው አካባቢ ላይ መምታት ጠላትን ወደሚመታበት አቅጣጫ ሲደርስ ወደ ታች ይመጣና ያንን አቅጣጫ ላይ የሚፈልገውን ያንን አቅጣጫ ጠላቶቹን ይመታል። የጦር ጀት እንደዚህ ነው በባህሪው። ግላስቶፓ ጀት አብራሪ አይደለሁም፣ ነገር ግን አያለው አንዳንዴ ይካቶኮሴካ አንድ ነገር እንድሰሙ ይፈልጋሉ። በመንፈስ የተሞሉ ሰዎች፣ በእግዚአብሔር እሳት የተቀቡ ሰዎች፣ አይናቸው የተከፈቱ ነቢያት፣ ሐዋርያቶች፣ መጋቢዎች፣ የእግዚአብሔር ክብርና የወንጌል እሳት ያለባቸው ሰዎች አሁን ፈጣን የሆነ ፍጥነት ውስጥ ይገባሉ። እንደ ንስር ወደ ላይ እየሰነጠቁ ይወጣሉ። በወንጌል እሳት፣ በወንጌል ኃይል፣ በወንጌል ቅባት ወደ ላይ ወደ ላይ ወደ ላይ እየሰነጠቁ ይሄዳሉ። እግዚአብሔር እንደሱ ነው እያስተማር አዱባ ካሳካ። ልጸልይ ልጸልይ። መቀበል የሚፈልግ አለ? ይህንን ቅባት ዛሬ መቀበል የሚፈልግ አለ?
በእጃችሁ ላይ ቅባት ይዛችሁ ከሆነ ከኔ ጋር ጸልዩ። ቅባት ይዛችሁ ከሆነ ከኔ ጋር ጸልዩ። ቅባት ይዛችሁ ከሆነ ከኔ ጋር ጸልዩ። ሜካላ ካስቶቫ ሩቅ ያላችሁ፣ በእናታችሁ ማፀን እያላችሁ ለአገልግሎት የለያችሁ፣ የመንፈስ ቅዱስ እሳት እስከ ዛሬ ድረስ በኢትዮጵያ ምድር ተገልጦ የማያውቅ፣ እስከ ዛሬ ድረስ በኢትዮጵያ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ መጥቶ የማያውቅ፣ በአሜሪካ፣ በካናዳ፣ በአውስትራሊያ የትም ተደበቅ፣ ሰው ቤት ተጠለል፣ ምንም ውስጡ እግዚአብሔር የሸሸገ፣ የደበቀ፣ የጠራ፣ እግዚአብሔር በሰገባ ውስጥ ያስቀመጠውን መዞ የሚያወጣበት ጊዜ ደርሷል። ጌታ እየተናገረኝ ነው። የተሸሸጋችሁ፣ የተደበቃችሁ ሊካሶኮ እነ ኤልያስ ሰዓቱ ሲደርስ በእግዚአብሔር ፊት እና በጠላቶቹ ፊት ለፊት በመገለጥ ነው የወጣው ኤልያስ። አሁን ጊዜ ነው አለ፣ የመገለጥ ጊዜ ነው አለ። ኤልያሶች አድምጡኝ፣ እነ ኤልሳ ስሙኝ። የእግዚአብሔር ክብር ኖሮባችሁ፣ የእግዚአብሔር ጸጋ ኖሮባችሁ፣ የእግዚአብሔር ጸጋ ተቀምጦባችሁ የተደበቃችሁ፣ የተሰወራችሁ፣ አልጋ ውስጥ የተደበቃችሁ፣ እናንተ በክትክታ ዛፍ ስር የተጋደማችሁ፣ ተስፋ የቆረጣችሁ፣ በተለያየ ምክንያት ተጠቅታችሁ በጠላት ይህንን ወንጌል የደበቃችሁ፣ ማገልገል አቅቷችሁ የዛላችሁ፣ የደከማችሁ ሊካሶኮ እግዚአብሔር አምላክ ተናገረኝ። አሁን እመኚኝ፣ ከዚህ በኋላ የምትገቡበት ታክሲ ውስጥ እሳት ይነዳል። የምትገቡበት ባስ ውስጥ አጋንንቶች መውደቅ ይጀምራሉ። የምትገባበት አውሮፕላን ውስጥ መናፍስት መውደቅ ይጀምራል። ጨለማ መመታት ይጀምራል። ዓይንህን አይቶ ምንም መቆም እስከማይችል ድረስ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና። ዛሬ ጌታ እንደዚህ ብሎኛል። ብድራትን የምመልስበት፣ የነቢያቶቼን የአገልጋዮቼን ሊካሶ ብድራት የምመልስበት፣ ጸጋ የምመልስበት፣ ሞገስ የምመልስበት፣ ህዝብ ፊት ሞገስ፣ አገልጋዮችን ሞገስ፣ የአገልጋዮችን ሞገስ፣ የቅዱሳንን ሞገስ፣ የቤተ ክርስቲያንን ሞገስ፣ የቤተ ክርስቲያንን ውበት፣ የቤተ ክርስቲያንን የመንፈስ ቅዱስ revival እሳት። ድሮ እኛ የወጣንበት፣ ለአገልግሎት የወጣንበት ጊዜ ቤተ ክርስቲያን ውስጥ የመንፈስ ቅዱስ ሙላት የሚባል ነበር። ቤተ ክርስቲያን ውስጥ የመንፈስ ቅዱስ እሳት አገልግሎት ነበር። Day to day በየቀኑ ይጸለይ ነበር። በየጊዜው ህብረት ነበር። በየጊዜው መፈላለግ ነበር። ያ ውበት፣ ያ መልክ፣ ያ ጸሎት በኢየሱስ ክርስቶስ በሰባት እጥፍ ይመለሳል። እግዚአብሔር ወደ ኢትዮጵያ ቤተ ክርስቲያን ውስጥ አንድ የሄደብን፣ አንድ ያጣነው፣ አንድ የተወሰደ ነገር እሳት ነው። ይሄ መቀጣጠል ቤተ ክርስቲያን ውስጥ ስለ መንፈስ ቅዱስ ሙላት ነበር። አላውቅም፣ አሁን አንዳንዶቹ ጋር ሊኖር ይችላል፣ ግን አብዛኛው ያ እሳት የለም። ያ እሳት የለም። ያ ክብር የለም። ያ glory የለም። ያ ጸጋ የለም። ያ መንፈስ ቅዱስ እሳት የለም። ያ ጥማት የለም። ረሃቡ የለም። ያ ረሃብ፣ ያ መቀጣጠል፣ ያ እሳት፣ ያ ሞገስ፣ ያ ክብር፣ ያ መንፈስ ቅዱስ ሙላት በኢየሱስ ክርስቶስ ስም ወደ እናንተ ህይወት መጥቷል። የኢትዮጵያ ቤተ ክርስቲያን ወገኖቼ፣ አውሮፓ ብትሄዱ፣ አሜሪካ ብትሄዱ፣ ካናዳ ብትሄዱ በጣም ብዙ እሳት የነበረ፣ መቀጣጠል የነበረ፣ በአሜሪካ ነገር ውስጥ ከዚህ በፊት እንደምናነበውም እንደምንሰማውም እንዳወቅነው ብዙ መቀጣጠል፣ ብዙ እሳት፣ ብዙ ክብር የነበረ ነው እነ አሜሪካኖች እነ አውሮፓ ውስጥ። አሁን ያ መንፈስ ቅዱስ እሳት ይንቀሳቀስ የነበረ በአውሮፓ ውስጥ ያ ወደ ሌላ ነገር ተቀይሮ ቤተ ክርስቲያኑ ለሌላ ነገር ሆኗል፣ ተዘግቷል። የአንዳንዶቹ በስዊድን፣ በጀርመን፣ በጣሊያን ሀገር ውስጥ ተዘግቷል። እነዛ ቤተክርስቲያን፣ እነዛ ቸርቾች ተዘግቷል ወገኖች፣ እሳቱን ጠፍቷል። አሁን እያወራ ያለሁት ስለ ቤት፣ ስለ ቆርቆሮና ዳስ አይደለም። እግዚአብሔር አንተን ስለመጠቀሙ ነው። አንቺ ውስጥ ያለውን እሳት ማንቀሳቀስ አውሮፓ ውስጥ፣ ሆላንድ ላይ፣ ጀርመን ላይ፣ ስዊድን ላይ፣ ጣሊያን ላይ ጂካሶኮ ኢትዮጵያውያንና ኤርትራውያን ስሙኝ፣ የጠፋውን እሳት የምታንቀሳቀሽበት ነገር አሜሪካን ላይ፣ በዲሲ ላይ፣ በኒውዮርክ ላይ፣ በሜሪላንድ ላይ፣ በላስ ቬጋስ ላይ፣ በተለያየ የአሜሪካን ግዛትና state ኦች ውስጥ፣ በሲያትል ውስጥ እግዚአብሔር በአንተ ሆኖ የሚያንቀሳቅሰው እሳት አለ። አንተ የእሳቱ አንቀሳቃሽ ሞቶር አድርጎ ዛሬ ሊቀባ መጥቷል። እሳቱን የምታንቀሳቅሺ ትሆኛለሽ። ሆላንድ ውስጥ ያለውን አመፅ የምታጠፊ፣ ጣሊያን ውስጥ ያለውን፣ ጀርመን ውስጥ ያለውን፣ ድሪካሶኮ ቤልጅየም ውስጥ ያለውን፣ ፈረንሳይ ውስጥ ያለውን ጉልምትናን፣ አመፅን፣ ጨለማን፣ ጭንቀትን፣ ሞትን፣ እርግማኔን የምትሰብሪ፣ በዱባይ ውስጥ ያለውን እርኩሰትን፣ ሞትን፣ እርግማኔን፣ በሽታን የምታባሪ፣ በአንቺ እግዚአብሔር የሚሰራበት ያ የልጅነት ክብር፣ ያ የክብር መንፈስ፣ ያ ጥሪ፣ ያ ኃይል በእንግሊዝ ውስጥ፣ በዩኬ ውስጥ፣ በቱርክ ኢስታንቡል፣ በቱርክ ሀገር ውስጥ ዚባ በሳውዝ አፍሪካ ውስጥ የቆመና የተቋረጠ እሳት መቀጣጠል ይጀምራል። ኢትዮጵያ ቤተክርስቲያን ሰሜኑ ላይ፣ ደቡቡ ላይ፣ ምስራቅ ምዕራቡ ላይ፣ አዲስ አበባ ላይ የተቋረጠ ያ የመንፈስ ቅዱስ ረሃብ ጥማት እግዚአብሔር አለኝ በኃይል እመልሳለሁ አለኝ። በኃይል እመልሳለሁ አለኝ። በጣም ከሚቀጣጠሉ፣ ከሚወጡ፣ እንደ ንስር እየተምዘገዘጉ ከሚበሩ አንዱ አንቺ ነሽ፣ አንዱ አንተ ነህ፣ አንዱ እኔ ነኝ፣ አንዱ እኛ ነን። በጌታ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ የመንፈስ ቅዱስን እሳት፣ የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን ክብር፣ የመንፈስ ቅዱስን revival፣ የመንፈስ ቅዱስን የመቀጣጠል ኃይል በኢየሱስ ክርስቶስ ወደ ቤተ ክርስቲያን ይመለሳል። ከዚህ በኋላ እግዚአብሔር ተናግሮኛል። መንገዶች ሁሉ በእግዚአብሔር ክብር ይሞላሉ። Bus station ኖች በእግዚአብሔር ክብር ይሞላሉ። ታክሲዎች በእግዚአብሔር ክብር ይሞላሉ። ወገኖች አድምጡኝ። የምትነዱት መኪና ህልውናውን ክብሩን ይመሰክራሉ። የምትነዱት የማይናገር የሚመስል ህልውናውን መገኘቱን መመስከር ይጀምራሉ። በእግር እየሄድክ ክብሩን ማየት ትጀምራለህ። በእግርሽ እየሄድሽ ክብሩን ማየት ትጀምሪያለሽ። መቀጣጠል ይጀምራል። ህይወትሽ መለወጥ ይጀምራል። ከዚህ በኋላ መመስከር ትጀምሪያለሽ። ወንጌል መናገር ትጀምር። አፍሽ በወንጌል ይከፈታል። ለወንጌል የተጠሩ የተለዩ ሰዎች ይሆናሉ። እግዚአብሔር ልዩነትን አመጣለሁ አለኝ። ምልክቶችን አደርጋለሁ አለኝ። አንደኛና ምርጥ ነገሮች መሆን ይጀምራሉ በኢትዮጵያ ውስጥ። ዚካሮኮሴ የምድሪቷ የረሃብ መፈንጫ፣ የችግር መፈንጫ፣ የአሸባሪዎች መፈንጫ አትሆንም እቺ ምድር በጌታ በኢየሱስ። ኢትዮጵያ የምትባል ሀገር ሊካሶኮ አሁን ወይ ፈዘዘ ደነዘዘ በእኛ ምድር ላይ አይሰራም። ድንዛዜና አዝምን፣ እርግማኔና ሟርትን፣ ጦንቀላንና ጦንቃዎችን፣ አስማትንና አስማተኞችን፣ ሟርተኞችንና ሟርተኞችን፣ ሙታን ሳቢዎችንና ነፍሰ ገዳዮችን፣ ነፍሰ በላዎችን፣ ወንበዴዎችን፣ ቀማኞችን እግዚአብሔር አምላክ እንደዚህ ብሎኛል። የሚያጠፋበት የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ የቤተ ክርስቲያን ውበት፣ የቤተ ክርስቲያን ሞገስ፣ የቤተ ክርስቲያን ኃይል፣ የቤተ ክርስቲያን መንፈስ አሁን ይመለሳል። አሁን ይመለሳል። አሁን ይመለሳል። አሁን ይመለሳል። ተበላን፣ ዝለን ደከምን፣ አጣን፣ አቅም አጣን። እግዚአብሔር አንድ ጊዜ ፈልገን፣ አንድ ጊዜ አስበን፣ አንድ ጊዜ ወደኛ ና ብለን ከጠራነው እግዚአብሔር አምላክ ሊጎበኘን ከኛ ጋር አለ። ወገኖች፣ ወንጌል አልሰበክንም፣ አልጸለይንም። ብዙዎች እየፈነጩ ነው። ወንጌል መስበክ አቅቶናል። ወጥተን መናገር አቅቶናል። ቤተ ክርስቲያን ውስጥ ፖለቲካ ነው የገባው። ፖለቲካ፣ ክፋት፣ አመፅ፣ ጥላቻ፣ ተንኮል፣ ወንድሙን እንዴት መግደል እንዴት መጣል እንዳለበት ያቅዳል። እንዴት መምታት እንዳለበት በስብከት እንዴት መውጋት እንዳለበት እቅድ አውጥቶ ማታ ተዘጋጅቶ ስብከቱን መባ ላይ መናገር እንዳለበት ይዘጋጃል። እንዲህ አይነት ሰዎችን እግዚአብሔር ከመድረክ ያጠፋል። እንዲህ አይነት አገልጋዮችን እግዚአብሔር ነቃቅሎ ያጠፋል። እሳት የለበሱ፣ እሳት የጎረሱ፣ እጃቸው በእሳት የተለወሰ፣ እጃቸው ላይ ጸጋ ያለ፣ እግራቸው በእሳት የተለኮሰ፣ በመንፈስ ቅዱስ እሳት የተቀጣጠሉ፣ ለወንጌል ብቻ የተለዩ፣ ለወንጌል ጥሪ ያለባቸው፣ ምንም ማንም የማያቆማቸው፣ ጉልበታቸው እንደ ንስር የሆነ flight የሚያደርጉ፣ የሚበሩ፣ የማይበርዱ፣ የማይጠፉ፣ ወደ ላይ ብቻ የሚከንፉ፣ ምድር የማይዛቸው፣ የምድር ስበት የማያቆማቸው፣ ሰውና ሰይጣን የማይዛቸው፣ ሟርትና ሟርተኛ የማያቆማቸው፣ ማጣት ጉስቁልና ረሃብ የማይዛቸው፣ ፖለቲካ የማያቆማቸው፣ ለወሬ ጆሮ የማይሰጡ፣ ለምንም የማይበገሩ፣ ማንም የማይጥላቸው፣ የምድሪቷ ርኩሰት ጉልምትና የማይዛቸው፣ እግዚአብሔር ለራሱ ብቻ የለያቸው ኃያላንና ነቢያት እግዚአብሔር ምርጦቹን የሚሰድበት፣ ምርጦቹን የሚያሰማራበት ዘመን መጣ አሁን በኢየሱስ ስም። ይሄ ይሆናል በኢትዮጵያ ቤተክርስቲያን። You'll see it፣ ጠብቁ። እግዚአብሔር ብሎኛል። ከነዛ ሰዎች መካከል አንዱ እኔ ነኝ። እግዚአብሔር አምላክ ምድሪቷ ላይ፣ ከከተማው ላይ፣ አገሩ ላይ፣ ህዝቡ ላይ፣ ትውልዱ ላይ ዜካራ ስግብግቦች ይነቀላሉ። ስግብግብ የወንጌል ጥማትና ረሃብ የሌላቸው selfish ኦች ይነቀላሉ። እግዚአብሔር እነሱን ያስወግድና የወንጌል ረሃብ፣ የወንጌል ጥማት፣ የወንጌል ሸክም ያለባቸው ኃያላን ግን እግዚአብሔር ያሰማራቸው። አሁን ሰው ያሰማራቸው ይወርዳሉ፣ እግዚአብሔር የሚያሰማራቸው ይወጣሉ። ሰው የቀባቸው ይወርዳሉ፣ እግዚአብሔር የቀባቸው ይወጣሉ። ሰዎች የላካቸው እነሱ ይጠረጋሉ፣ እግዚአብሔር የመረጣቸውን እነሱን ይለቃቸዋል። ወገኖች እመኑ። ጊዜ እንደዚህ ነው የሚሆነው፣ ይለዋወጣል። ዘመኑ እንደሱ ይቀየራል። ዓመቱም እንደሱ ይለወጣል። 2015 2015 ሰዎች የላካቸውና የቀባቸው በዝምድናና በዘመድ የተጠጉና የተጠለሉ እነሱ መድረኩን የያዙ ሰዎች ይለቃሉ። የእግዚአብሔር ኃያላንና ነቢያት እግዚአብሔር የሾማቸውና የመረጣቸውን አሁን ይለቃቸዋል፣ ያሰማራቸዋል።
Chain ይበጣጠሳል። የነሱ chain ይበጣጠሳል። የነሱ ኔትወርክ እግዚአብሔር ይበጥሳል። ይሄ በወንጌል chain ያላችሁ፣ እነዚህ በዝምድና chain ያላችሁ፣ በገንዘብ chain ያላችሁ፣ በጓደኝነት chain ያላችሁ፣ ልካስቶፓ ለወንጌል ያልተቃጣጠሉ፣ ለወንጌል ጥሪ የሌለባቸው፣ ለእግዚአብሔር መንግስት ያልተራቡ፣ ጥሪ የሌለባቸው፣ calling የሌላቸው፣ እግዚአብሔር special calling ያለባቸው፣ ጥሪ ያለባቸው፣ እውነት የሞላቸው፣ ለነቢያት እውነተኛ ነቢያት የሚለቀቁበት፣ እውነተኛ ነቢያት እየመጡ ነው። ውሸተኛ ነቢያት ግን ያበቃላቸው። እውነተኛ ፓስተሮች ይወጣሉ። ውሸተኛ ፓስተሮች አገሩንም ቤቱንም ቤተ ክርስቲያኑንም ይለቃሉ። እመኑኝ፣ ይለቃሉ። በጌታ በኢየሱስ ውሸተኛ ዘማሪዎች ይለቃሉ። እውነተኛ ዘማሪዎች ለወንጌል ስራ ይሰማራሉ። እግዚአብሔር እነሱን ያስነሳል። ከምድሪቷ ጠፍቶ ይገኛሉ። እነዚህ እግዚአብሔር የላካቸው በፍጹም ለእግዚአብሔር መንግስትና ለእግዚአብሔር ወንጌል የጨከኑ፣ ጥሪና እጁ ያለባቸው፣ ዝሎ ደክሞ ሊሆኑ ይችላሉ። ኃይል ግን አላቸው። እምነት ግን አላቸው። ጥሪ ግን አለባቸው። ወገኖች፣ የእግዚአብሔር ሰዎች ቅድም እንዳነበብኩ አድምጡኝ። እናንተ ደሴቶች ስሙኝ፣ እናንተ በሩቅ ያላችሁ ህዝቦች ይህንን አድምጡ። በእናቴ ማኅፀን ሳለሁ እግዚአብሔር ጠርቶኛል። ከመወለዴ በፊት በስሜ ጠርቶኛል። ከአፉ እንደተሳለ ሰይፍ አድርጎ በእጁ ጥላ ሰውሮኛል። የተወለወለ ፍላጻ አድርጎኛል። በሰገባ ውስጥ ሸሸገኝ። እርሱ ግን እስራኤል አንተ ባሪያዬ ነህ፣ በአንተ ክብሬን እገልጣለሁ አለኝ። እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ነገር ምንም ጥቅም ለሌለውና ለከንቱ ነገር ጉልበቴን ጨረስኩ ይላል። ለብዙ ነገር፣ ለዓለም ሊሆን ይችላል፣ ለገንዘብ ሊሆን ይችላል። በተለያየ በማይመለከተን በማይመለከታችሁ ጉዳይ በማይፈለግ ነገር ላይ ጉልበታችሁን የጨረሳችሁ አገልጋዮች ጊዜያችሁ ዘመናችሁ ሳያልቅ ቶሎ ብላችሁ ወደ አገልግሎታችሁ ተመለሱ። ጊዜያችሁና ዘመናችሁ ሳይበላ እድሜያችሁ ሳያልቅ። ይኸው እኔ ያነበብኩት የኢሳይያስ መጽሐፍ ምዕራፍ 49 ላይ ይናገራል። ነገር ግን ይላል፣ የሚገርማችሁ ነገር ይህንን ሁሉ ካለ በኋላ በአንተ ግን ክብሬን እገልጣለሁ አለኝ። እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ነገር ጉልበቴን ጨረስኩ ይልና ሆኖም ግን፣ የሚገርም ነው። ሆኖም ግን በደንብ አድምጡኝ። ሆኖም ግን ቁጥር 5ን ብድራት በእግዚአብሔር እጅ ነው፣ ዋጋዬ በአምላኬ ዘንድ አለ። ብድራት አለው፣ ዋጋ አለው። ለተጠራ ሰው ጊዜ አለው፣ ዘመን አለው። እግዚአብሔር እንደገና እድል ይሰጠዋል፣ እንደገና ዘመን ይሰጠዋል። ለሳምሶን ምዕራፍ 16 27 ላይ በደንብ አድምጡ። 28ኛ ቁጥር ላይ፣ ምዕራፍ 28 ቁጥር 17 ላይ፣ ምዕራፍ 16 ቁጥር 28 ላይ የሚገርም ቃል አለ። ነፍሴ በዛለች ጊዜ እንዳለ ዮናስ ዓይኖቼ ጠፍተዋል አለ፣ አቅም አጥቻለሁ አለ። ነገር ግን አንድ ጊዜ አስበኝ፣ እድል ስጠኝ አለ። እግዚአብሔር እድል ይዞ መጥቷል። ጉልበት ይዞ መጥቷል። የእግዚአብሔር ቅባት በኃይል ወደ እናንተ ውስጥ እየገባ ነው። መንፈስ ቅዱስ ዛሬ ዓይኖቼ እንድትከፍት እፈልጋለሁ። እንድታበራልኝ፣ እንድታይ፣ እንድታሳየኝ እፈልጋለሁ። በጌታ ፊት ነው የምነግራችሁ። ለእኔ ደውላችሁ ትነግሩኛላችሁ። በዚህ ኦንላይን ላይ የመጨረሻ ደወል page ላይ 0910676444 ላይ ትደውላላችሁ። 2 ቁጥር ጻፉልኝ። ይህን ጸሎት ጸልያለሁ። እግዚአብሔር አይናችሁን ይከፍታል። 2 ቁጥር ጻፉልኝ። በዚህ 2 ቁጥር በምትጽፉ ሰዎች ላይ እግዚአብሔር አምላክ በሕይወታችሁ ውስጥ አይታችሁ ማታውቁት መገለጥና አይታችሁ ማታውቁት ኃይል በእናንተ ሕይወት ውስጥ እንደሚመጣ መንፈስ ቅዱስ እየተናገረ እያየው ነው። 2 ቁጥር ቶሎ ቶሎ ብላችሁ ጻፉልኝ። ከባድ የሆነ revival ለቤተ ክርስቲያን ውበት ሆናችሁ ነው የምትመጡት እናንተ ሴቶች፣ ወንዶች፣ የትኛውም አገር ሁኑ፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በእንግሊዝ፣ በአውሮፓ ሀገሮች፣ በኢትዮጵያ፣ በሳውዝ አፍሪካ፣ በናይጄሪያ፣ በኡጋንዳ፣ በአፍሪካ በየትኛውም ምድር ሆናችሁ እያየው ነው። ጌታ ይባርካችሁ። 2 ቁጥር የምትጽፉ ሰዎች የሚገርም ነው ውበታችሁ የሚቀየረው። እግዚአብሔር አምላክ በሕይወታችሁ ታይቶ የማይታወቅ መገለጥና ተስፋ በእናንተ ቤት ያመጣል። እግዚአብሔር ይህንን መገለጥ ከሰጣችሁ በኋላ የሚሆነው አንድ ነገር ብቻ ነው። አይበርድም፣ አይጠፋም። እሳቱ እየነደደ እየተቀጣጠለ ነው የሚሄደው። አይበርድም፣ አይጠፋም። ይህንን 2 ቁጥር የጻፋችሁ ሰዎች ለእናንተ ቃል ማውጣት እፈልጋለሁ። ለምንድን ነው የበረድኩት? ለምንድን ነው የቀዘቀዝኩት? ለምንድን ነው የደከምኩት? ለምንድን ነው የዛልኩት? ብድራታችሁ በሁለት እጥፍ ነው። አሁን ካሳው በሁለት እጥፍ ነው። ክብር በሁለት እጥፍ ነው። መጎናጸፊያ 2 እጥፍ ነው። ጸጋ 2 እጥፍ ነው። በረከት 2 እጥፍ ነው። ስልጣን 2 እጥፍ ነው። ኃይል 2 እጥፍ ነው። እምነት 2 እጥፍ ነው። ዛሬ የሚለቀቅላችሁ ጌታ ተናገረኝ። በሁለት እጥፍ ነው ያለኝ። 2 ቁጥር የጻፋችሁ ሰዎች ታይቶ የማይታወቅ ኃይል ወደ እናንተ እየመጣ ነው። ሁለት ሁለት እጥፍ ድርብ የሆነ ከኤልያስ የተሻለ ወደ ኤልሳ ሲመጣ ሁለት እጥፍ ነው ወገኖቼ። በሙሴ ላይ የተሻለ ነው፣ ሁለት እጥፍ ነው። እየተሻለ ነው የሚመጣው። እግዚአብሔር አምላክ ዝላችሁ ደክማችሁ ጉልበት ከርቷችሁ ቢሆን ኖሮ ሆኖ ቢሆን እስከ ዛሬ ድረስ ታይቶ የማይታወቅ መገለጥና መንፈስ በእናንተ ሌሊት ላይ በዚህ ሌሊት በኢትዮጵያ ሰዓት አው ከሌሊቱ ለስምንት 20 ጉዳይ ወይንም ለ2 ሰዓት 20 ጉዳይ ነው። መንፈስ ቅዱስ መኝታሽ ላይ ሊሆን ይችላል፣ እየጸለይክ ሊሆን ይችላል፣ ተንበርክከ ሊሆን ይችላል፣ ስራ ላይ ልትሆን ትችላለህ፣ መስሪያ ቤት ሊሆን ይችላል። መንፈስ ቅዱስ አለኝ ሁለት እጥፍ ለቅቄያለሁ አለኝ። ሁለት እጥፍ glory፣ ሁለት እጥፍ ክብር፣ ሁለት እጥፍ ጸጋ፣ ሁለት እጥፍ በረከት፣ ሁለት እጥፍ ኃይል በእግዚአብሔር ጸጋ በሁለት እጥፍ ቤተ ክርስቲያን ውስጥ እናንተ በልዩ ነው የምትንቀሳቀሱት፣ በልዩ ኃይል መንፈስ ቅዱስ ልዩ ኃይል በእናንተ ህይወት ውስጥ ልዩ የተሻለ ክብር ይዛችሁ የተሻለ ጸጋ ሊካሶኮ ብድራታችሁ የሚመለስበት። ብድራት ማለት ካሳ ማለት ነው ወገኖች። እጥፍ የሆነ ካሳ፣ እጥፍ የሆነ ክብር፣ እጥፍ የሆነ ሞገስ፣ እጥፍ የሆነ ጸጋ፣ እጥፍ የሆነ እምነት፣ እጥፍ የሆነ በረከት ከነገ ጀምሮ ተቀበሉ። ከነገ ጀምሮ እኔ አሁን ተወራርጄ ነው በዚህ ሌሊት የምጸልየው። ሰው የሚተኛበት ሰዓት ነው። ሰው የደከመበት ሰዓት ነው። መንፈስ ቅዱስ ግን አንተን አንቀሳቅሶ ለዚህ ጥሪ ጠርቷል። ነገ የሚያዩ ሰዎች አሉ፣ ይህን ኦንላይን የሚከታተሉ። ዛሬ ጥቂት ሰዎች ነው ያዩት። ነገ ግን ዓለም የሚያየው በጣም ብዙ ሰዎች በዚህ ቅባት ውስጥ የሚገቡ፣ አይናቸው የሚከፈት፣ እምነታቸው የሚጨምር፣ ጸጋቸው መጎናጸፊያቸው የሚታደስ ሌጋሶኮ ቫዲያ የሚገርም ነው። ሁለት እጥፍ ነው ያለኝ ጌታ። ሁለት እጥፍ ብድራት፣ ሁለት እጥፍ ካሳ፣ ሁለት እጥፍ ሞገስ፣ ሁለት እጥፍ ስልጣን፣ ሁለት እጥፍ ሹመት፣ ሁለት እጥፍ ክብር፣ ሁለት እጥፍ እምነት፣ ሁለት እጥፍ ቅድስና፣ ሁለት እጥፍ ተስፋ፣ ሁለት እጥፍ በመተማመን እንደ ነስር ነው ኃይላችሁ ታድሶ የምትወጡት። ወደ ላይ የሚወጡ ሰዎች አሉ። ወደ ላይ የሚንዘገዘጉ፣ ምንም የማይዛቸው፣ የምድር ስበት የማይዛቸው፣ ማንኛውም ምንም አይነት ኃይል የማያቆማቸው፣ የእግዚአብሔርን ቃል እየገለጡ የሚሄዱ፣ በዚህ የእግዚአብሔር ቃል የሚወጡ፣ በዚህ የእግዚአብሔር ቃል የሚሰማሩ፣ ለእግዚአብሔር ቃል ብቻ የተለዩ፣ እምነታቸው እግዚአብሔር የሆነ፣ ተስፋቸው እግዚአብሔር የሆነ፣ ኃይላቸው እግዚአብሔር የሆነ በጌታ በኢየሱስ ስም እተነብያለሁ። በዚህ ኦንላይን ላይ ያላችሁ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በኢትዮጵያ፣ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ፣ ኤርትራም እንደዚሁም በተለያየ ዓለማት ሆናችሁ ይህንን ኦንላይን የምትመለከቱ ማታውቁ ለመጀመሪያ ጊዜ የገባችሁት የመጨረሻ ደወል page ኡን like በሉ። ሁል ጊዜ የምጸልየው ጸሎት ፕሮግራሙ እናንተ ጋር ይደርሳል። ለመጀመሪያ ገብታችሁ ቢሆን ይህንን like በማለት YouTube channel ላይ ገብታችሁ ፕሮግራሙን በመካፈል ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። ከዚህ ሰዓት ጀምሮ የእናንተ ብድራት አምላኬ ነግሮኛል። ዛሬ ሐርብ ነው፣ ነገ ቅዳሜ ነው። በነገና በዛሬ መሃል በጌታ በኢየሱስ የእናንተ ቅባት ምርኮ ይመለስ። በእናንተ በእግዚአብሔር ጸጋ እንድትሞሉ የእግዚአብሔር ኃይል ሕይወታችሁን እንዲያገኝ ጸልያለሁ። አዋጁን ሁሉ እየገለበጥኩ ጸልያለሁ። ጨለማን እየገለበጥኩ ጸልያለሁ። እርግማንን እየሰበርኩ ጸልያለሁ። እናንተን ያልሆነ ነገር እንዳያገኛችሁ ጸልያለሁ። የክብር መንፈስ ብቻ እንዲያገኛችሁ፣ የክብር መንፈስ ብቻ እንዲያገኛችሁ፣ ሹመት እንዲያገኛችሁ፣ ጸጋ እንዲያገኛችሁ፣ ዓይናችሁ እንዲከፈት፣ እምነታችሁ እንዲጨምር፣ ተስፋችሁ እንዲለመልም፣ ታሪካችሁ እንዲለወጥ፣ ወደፊት እንድታልፉ፣ ወደፊት እንድትራመዱ፣ በትልቅ ጸጋ እንድትሞሉ፣ በከባድ ደመና እንድትወጡ፣ ኃይልን እንድትታጠቁ፣ ጸጋ እንድትታጠቁ፣ ሞገስ እንድትታጠቁ፣ ክብር እንድትታጠቁ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። ማራቫካዲዮስ አሉቫካሴካ ዤላሃዲጋሶ ሬሜጋንዳግላ አያባባባስ የማሃንታካስ የክብር መንፈስ መጥቷል። የኃይል መንፈስ መጥቷል። ልክ እንደዚህ ሳብ አድርጎ ይዟችሁ የሚወጣ ክብር ይዞ መጥቷል። ሞገስ መጥቷል። እኔ አንዱ ነኝ። እኔ አንዱ ነኝ። ለዚህ ክብር ታጭቻለሁ። በእናቴ ማፀን እያለሁ ነቢይ አድርጎ ጠርቶኛል። ከመወለዴ በፊት እግዚአብሔር ለአገልግሎት ለይቶኛል። በጌታ በኢየሱስ ስም የምድር ስበት አያቆም፣ ምንም አይነት ኃይል አያቆመኝም። እግዚአብሔር በመንፈሱ እውነት ያሰማራኛል። ተልኮ በእኔ ውስጥ ያለው እግዚአብሔር በእኔ ውስጥ ያለው አጀንዳውን በሕይወቴ ውስጥ ያለውን መገለጥ እየጨመረ መንፈሱ እየተቀጣጠለ በሕይወቴ ተስፋ እየለመለመ ያለው። እናንተ በሩቅ ያላችሁ ስሙኝ፣ እናንተ በሩቅ ያላችሁ ስሙኝ፣ የእግዚአብሔር ሕዝቦች ስሙኝ፣ ቅዱሳን ስሙኝ፣ እናንተ አገልጋዮች ስሙኝ፣ እናንተ ዘማሪዎች ስሙኝ፣ እናንተ ነቢያት ስሙኝ፣ እናንተ ሐዋርያት ስሙኝ፣ እናንተ የቤተ ክርስቲያን መሪዎች ስሙኝ፣ እናንተ ለአገልግሎት የተለያችሁ ስሙኝ። እግዚአብሔር አምላክ እንደዚህ ብሎኛል። ከዛሬ ቀን ጀምሮ ብድራትሽ ይመለሳል። ብድራታችሁ ይመለሳል። የጸሎት ብድራታችሁ፣ የወንጌል ብድራታችሁ፣ የእምነት ብድራታችሁ በጌታ በኢየሱስ ስም ይመለሳል። በጌታ በኢየሱስ ስም ይመለሳል። በጌታ በኢየሱስ በዚህ ከ10,000 በላይ followers ባለው የመጨረሻ ደወል page ላይ በደንብ አድምጡኝ። እግዚአብሔር የተናገረ last bell ነው። አሁን ይሄ መጨረሻው የክብር መንፈስ ነው። 2015ን የምንሻገረው ብድራት ለመቀበል ነው። ብድራታችሁ ለመቀበል፣ ካሳ ለመቀበል፣ ክብር ለማየት፣ ሞገስ ለማየት፣ ሞገስ ለማየት፣ ተአምራት ለማየት የሚመጣው ዓመት ልጆችሽም አንቺም አንተም ልጆችህም በከባድ ብድራት ለመቀበል ነው የምትሻገሩ። እግዚአብሔር ብድራታችሁን ይመልሳል። ብድራታችሁ በብዙ ካሳ ነው የሚመለሰው። በብዙ ስኬት ነው የሚመለሰው። በብዙ እረፍት ነው የሚመለሰው። ዝም ብለህ አይደለም። ተሳክቶልህ ትኖራል። ተበጃጅቶልህ ትኖራል። ተመችቶ ትኖራል። ተሳክቶልህ ትኖራል። ክብር እያየ ትወጣል። ክብር እያየ ትገባል። እግዚአብሔር እንደዚያ ነው። ከዚህ ሰዓት ጀምሮ እክሳቸዋለሁ አለ የጌታ እግዚአብሔር መንፈስ። በብዙ ሞገስ በብዙ ደመና እያየው ነው። ብዙዎቻችሁን እየነካችሁ ነው። መንፈስ ቅዱስ ጌታ ይመስገን። አሉቫ ካሳ ካዳቦስ የሚገርም ነው። አንዳንድ ጊዜ የማይሆን ይመስለናል አይደል? የምናገረው ቃል መሬት አይወድቅም። በመሰረቱ 2015 እናንተም ልጆቻችሁም እናንተም የእናንተ የሆነው ነገር ወደ ክብር ነው የሚሻገሩ። 2015፣ 2015፣ 2015 ሜካላባሳ ካላባዲያስ በጌታ ፊት ነው የማገለግለው አምላክ ፊት ነው የምነግራችሁ። የማገለግለው አምላክ ፊት ነው የምነግራችሁ። ጌታ ብሎኛል። ነገሮች ይለወጣሉ አለ። እቀይራለሁ አለ። ከዛሬ ሌሊት ጀምሮ እቀይረዋለሁ አለ። አንቺ ላይ ያለውን አገልግሎት ይቀይራል። አንቺ ፊት ያለውን መንገድ ይቀይራል። አንቺ ፊት ያለውን ዘመን ይቀይራል። አንተ ፊት ያለውን አቅጣጫ ይቀይረዋል። አምነህ ነው እዚህ ኦንላይን ላይ የምትከታተለኝ አይደል? በዚህ ሰዓት በጌታ በኢየሱስ ስም ጸለይኩልህ። ለዘመናት ጠፍቶብህ፣ ለዘመናት አጥተኸው፣ ለዘመናት ከእጅ ወጥቶ፣ ለዘመናት ተወስዶብህ፣ ለዘመናት ከእጅ ወጥቷል ያልከው ነገር በሰባት እጥፍ ነው የሚመለሰው። በሰባት እጥፍ ነው የሚመለሰው። እግዚአብሔር የበታችነት የሚሰማችሁ ሰዎች፣ የበታችነት የሚሰማችሁ ሰዎች እናንተ ወደ ላይ የምትወጡበት ጌታ ይህንን በመተማመን የሚጠባበቁ ሰዎች ኃይላቸውን ያድሳሉ። ይሄ ኃይል የማደስ ዓመታችን፣ ጉልበታችን በጣም እጅጉን የሚታደስበት ዓመት ነው። በእግዚአብሔር ፊት የሚተማመኑ፣ እግዚአብሔርን የሚደገፉ ሰዎች ኃይላቸውን ያድሳል። እምነታቸው እየጨመረ ነው የሚሄደው። በሁሉ ነገር አቅጣጫችሁ ይቀየራል። ጌታ ተናግሮኛል። በልጆቻችሁ የማዕፀን ፍሬ ሁሉ ሳይቀር ይባረካል። የማዕፀን ፍሬ፣ የሆድ ፍሬ መባረክ ይጀምራል። የጉልበታችሁ ፍሬ መባረክ ይጀምራል። ሊካስቶ ኮባ ሜላ ባሶኮ ማየት የሚጀምሩ ሰዎች አሉ አለኝ ጌታ። ራእይ ማየት፣ ሕልም ማለም፣ መገለጥ ውስጥ የሚገቡ እህቶች አሉ አለኝ። መገለጥ ውስጥ የሚገቡ ወንድሞች አሉ አለኝ። መገለጥ ውስጥ የምትገቡ አላችሁ። በጣም ተዘጋጁ። By the way ጌታ ቀይሬያለሁ ነው ያለኝ፣ ለውጫለሁ አለኝ። መገለጥ ውስጥ የምትገቡ እህቶች ወንድሞች አላችሁ። ይሄ ሌሊት፣ ይሄ ምሽት፣ ይሄ ጊዜ የእናንተን ህይወት አቅጣጫ ዛሬ የሰማችሁ ሰዎች፣ እኔ ጥቂት ሰዎችን አሁን የምናገረው አይደል? በዚህ በጥቂት ሰዎች መካከል ዓለም ጉድ የሚያሰኝ ነገር በጥቂት ሰዎች መሃል ላይ ይገለጣል። በሁለትም ሶስትም ነው የሚለው መጽሐፍ ቅዱስ። ሁለትም ሶስትም ብትሆኑ እኔ እገኛለሁ ስላለ የእሱ መገኘት ነው የሚናፍቀኝ። የእግዚአብሔር ክብር፣ የእግዚአብሔር መገኘት ህይወታችሁ ውስጥ ነው ይህንን ታምር የሚያደርገው። ማንም ያልጠበቀው ነገር በእናንተ ህይወት ውስጥ መጥቷል። ማንም ያልጠበቀው ነገር ህይወታችሁ ላይ መጥቷል። ማንም ያልጠበቀው ነገር ህይወታችሁ ላይ መጥቷል። አንቺ ህይወት ውስጥ መጥቷል። አንቺ ራስሽ አትጠብቂም፣ ጎረቤት አይጠብቅም፣ ጓደኛ አይጠብቅም፣ ወላጆችሽ አይጠብቁም፣ እህቶች አይጠብቁም፣ ባል ቢኖር ባልሽ አይጠብቅም፣ ዘመዶች አይጠብቁም። እግዚአብሔር አምላክ ግን ይህንን መገኘት በአንቺ ላይ አምጥቻለሁ አለ። የዛሬ የእግዚአብሔር መንፈስ የሚነግረኝ ኢትዮጵያውያንና ኢትዮጵያ ውስጥ ታይቶ የማይታወቅ መገለጥና መንፈስ በኃይል ሲገለጥ አያለሁ። እግዚአብሔር በጥበቡ ከፍ ያለ ነገር ሲያደርግ አያለሁ። ከዚህ ሰዓት ጀምሮ አሎቫ ሃቲጋስ Hello፣ አቤት፣ ማን ልበል? ከየት ነው?
ሂሩት ትባላለች። እግዚአብሔር ሰው።
ማን?
አቤት።
ከየት ነው ሩት?
አቤት።
ማን ልበል?
ከእስራኤል።
ከእስራኤል።
ከእስራኤል ሂሩት።
ሂሩት። Okay ወገኖቼ፣ መንፈስ ቅዱስ በህይወታችሁ ውስጥ ያስቀመጠውን ፕሮግራም ማንም ሊወስድባችሁ እንደማይችል ላረጋግጥላችሁ እወዳለሁ። ጠላት የነገራችሁን ነገር አትስሙ። እግዚአብሔር ያላችሁን ነገር ብቻ አድምጡ።
መንፈስ ቅዱስ ብቻ ያላችሁን እንድሰሙ ፈልጋለሁ። አንድ ነገር እዚህ ኦንላይን ላይ የምትመለከቱ፣ በየትኛውም ዓለም በየትኛውም ሀገር ሆናችሁ የምትከታተሉ፣ ይሄ ሌሊት ምስክር ነው የምነግራችሁ። ዛሬ ሌሊት የሚሆነውን ነገር አለ። እግዚአብሔር እየተናገረኝ ነው። በጠላቶቻችሁ ፊት ለፊት ነው ቅባቱ በእናንተ ላይ የሚመጣው። በጠላቶቻችሁ ፊት ለፊት፣ ባስጨነቃችሁ ዘመን ላይ፣ በተዋጋችሁ አካባቢ ላይ የእግዚአብሔር ቅባት በእናንተ ላይ ይመጣል። የእግዚአብሔር ሞገስ በእናንተ ላይ ይመጣል። አሁን አንድ ነገር ልናገር። ለይቴ ከመጸለዬ በፊት በዚህ ኦንላይን ለምትመለከቱ የምትከታተሉ በደንብ አድምጡ። እነዚህ 2 እጥፍ ቅባት፣ 2 እጥፍ መንፈስ፣ 2 እጥፍ ጸጋ፣ 2 እጥፍ ኃይል ወደ እናንተ ህይወት እንደሚመጣ እግዚአብሔር እየተናገረ ነው ያለው። ምስክሮች የምትሆኑት እናንተ ራሳችሁ ናችሁ። አሁን ዓለም እየተናወጠ፣ ዓለም እየተጨነቀ፣ ዓለም ግራ በገባው በዚህ ሰዓት በተለያየ ዓለምና በተለያየ አገር ውስጥ በተለያየ ምድር ውስጥ እየኖሩ ላሉት ሁሉ ሳይቀር ምጸልየው ጸሎት ይሄ ነው። ምንም ነገር ይሁን በአንቺ ላይ ግን የሚያነጋግር ነገር መሆን ይጀምራል። ምልክቶቹ መታየት ይጀምራሉ። ታውቃላችሁ፣ ኮቪድ ወደ ዓለማችን ሲመጣ፣ አገራችንንም ሲመጣ፣ አሜሪካንን እንኳ ሳይቀር በትልቅ አገር አሜሪካ ነገር ውስጥ፣ ምን አሜሪካን ብቻ ሙሉ ዓለምን ያናወጠው ኮቪድ ነው በወቅቱ የዛሬ 2 ዓመት አካባቢ። አሁን ግን እንደዚህ ነው የሚሆነው። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር presence፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ዓለምን የሚያናውጥበት ጊዜ፣ ዓለምን ሁሉ የሚድኑ ሰዎች፣ የዳኑ ሰዎች፣ ወደ እግዚአብሔር የሚመለሱ ሰዎች ሁሉ የሚያዩበት አዲስ ክብር ይመጣል። የዳኑም ያያሉ፣ ያልዳኑም ያያሉ። በእግዚአብሔር መንግስት ውስጥ መኖር የሚፈልጉም ሰዎች የሚያዩበት እግዚአብሔር ክብር፣ ሟርተኞችም ያያሉ፣ አስማተኞችም ያያሉ፣ ደጋሚዎችም ያያሉ። እግዚአብሔር በዚህ ክብር ውስጥ ይሞላቸዋል። እኔ መንፈስ ቅዱስ እየተናገረኝ ነው። በይቴ ላይ እየጸለይኩ ነው። አሁን ለእስራኤል አገር ይቴ አሁን በአንቺ ህይወት ውስጥ እግዚአብሔር በመንፈስ በአንቺ ህይወት ውስጥ የምናገረው ቃል አሁን ይሰራል። ነገሮች የሚለወጡበት፣ ተአምራት የምታይበት በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በእሷ ላይ ያለው የክፉ መንፈስ ሁሉ አሰራር እንዲጠፋ ጸልያለሁ። የክፉ መንፈስ አሰራር በዘመኗ ላይ፣ በስራዋ ላይ፣ በትዳሯ ላይ፣ በመንገዷ ላይ ከየትኛውም አቅጣጫ ወደ እሷ የተወረወረ መንፈስ እንዲጠፋ በኢየሱስ ስም ጸልያለሁ።
አሜን።
ወጥመድ ቢሆን ይበጠስ፣ ሰንሰለቶች ቢሆኑ ይበጠሱ፣ ጨለማ ቢሆን ይበጠስ፣ የክፋት ኃይል ይጥፋ።
አሜን።
ዘመኗን ለቀ እንድትሄድ ጸልያለሁ። ዘመኗን ለቀ እንድትሄድ አጋንንት፣ ሞት፣ በሽታ፣ መከራ ከዘመኗ ላይ ሁሉ እንዲጠፋ፣ ከዘመኗ ላይ ሁሉ እንዲበጠስ ጸልያለሁ።
አሜን። አሜን።
እግዚአብሔር ሆይ ጠላቶቿ እንዲባረሩ ጸልያለሁ። የክፉ ምክር ሁሉ ከዘመኗ እንዲፈርስ ጸልያለሁ። ወደ ህይወቷ አዳዲስ የሆኑ ነገሮች እንዲመጡ፣ አይኗን እንድትከፍት፣ ከዝለት ህይወት ውስጥ፣ ከድካም ህይወት ውስጥ እንድትወጣ በኢየሱስ ስም ጸልያለሁ። በዙሪያዋ የከበባት ነገር ሁሉ እንዲፈርስ ጸልያለሁ። ያስጨነቃት ነገር ሁሉ እንዲፈርስ ጸልያለሁ። ገመድ፣ ሰንሰለት እየተበጠሰ ሲወድቅ አያለሁ።
አሜን። አሜን። አሜን።
እግዚአብሔር አምላክ በአንቺና በሞት መካከል አንድ እርምጃ ቀርቶ ነው ማየው በመንፈሴ፣ አንድ እርምጃ። እግዚአብሔር ከመበላትሽ በፊት ግን እግዚአብሔር ደረሰልሽ። ጣልቃ ሲገባ ነው ማየው። ከመበላትሽ በፊት ይበላሽ የነበረ፣ ሊያጠቃሽ የነበረ የክፉ ምክር ሁሉ ፈርሰዋል። እግዚአብሔር አቅጣጫዎችሽን ሲቀይር ነው ማየው። መንፈስሽን ሲያጠነክር ነው ማየው።
አሜን።
አሁን ትወጫለሽ፣ ወደምትወጭበት ትወጫለሽ። ከዚህ የእግዚአብሔር ሕልውና ኃይል የተነሳ መውጣት ይሆንልሻል እህቴ። እግዚአብሔር በመንፈሴ ባለሽበት አገር ባለሽበት ከተማ ላይ አንቺ እንድትወጪ የሚያደርግ የእግዚአብሔር ኃይል መጥቷል።
አሜን። አሜን።
ጠላቶችሽ እያዩ በፊታቸው አልፈሽ ትሄጃለሽ።
አሜን።
ጠላቶችሽ እያዩ በፊታቸው አልፈሽ ትሄጃለሽ። እግዚአብሔር በፍጹም እንዳታፍሪ አደርጋለሁ አለኝ።
አሜን።
እንዳትዋረጂም እየተከታተልኩሽ ነው አለ ጌታ። መንፈስ ቅዱስ ዝም ብሎ አይን አይኖቹን አንቺ ላይ አይኑን አድርገዋል።
አሜን።
ጠላት ተደጋጋሚ የሆነ ውጊያና ሰልፍ ይዞ መጥቷል። ተደጋጋሚ የሆነ አጀንዳ ይዞ መጥቷል። እግዚአብሔር ያንን ሐሳቡን መታና ጥሎ ክብር ብቻ ለእግዚአብሔር እንድትሰጪ ዘመን መጥቶልሻል። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ቤቷ፣ ኑሮዋ፣ ሕይወቷ፣ አገልግሎቷ ላይ፣ ቤተሰቧ ላይ ሁሉ ጣልቃ እንድትገባ ጸልያለሁ። ከጠላት ወጥመድ ውስጥ እንድትወጣ ጸልይላታለሁ። ከተያዘችበት ነገር እንድታመልጥ ጸልያለሁ። ውርደት ለዳብሎስ እንዲሆን ጸልያለሁ። ክሳራ ለዳብሎስ እንዲሆን ጸልያለሁ። ሽንፈት ለጠላቷ እግሯን፣ እጇን፣ አካሏን፣ ጤናን፣ ትዳሯን፣ ቤተሰቧን፣ ልጆቿን ጠላት እንዲለቅ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የካሳ ጊዜ፣ የብድራት ጊዜ፣ ምርኮ ጊዜ በኢየሱስ ስም ይሆንላት ዘንድ ጸልያለሁ። ከጠላቶቿ ሰፈር በኢየሱስ ስም ትውጣ። የሚያስገርም የመለኮት ኃይል በሷ ላይ ይሁን። የምታፍር ሴት ሳትሆን የምትከብር ሴት እንድትሆን ጸልይላታለሁ። እግዚአብሔር መተማመን በውስጧ ይግባ፣ ኃይል በውስጧ ይግባ፣ ጸጋ በውስጧ ይግባ፣ ደስታ በውስጧ ይግባ፣ ሰላም በውስጧ ይግባ፣ ረፍት በውስጧ ይግባ፣ ሞገስ በውስጧ ይግባ። ከዙሪያዋ ላይ ያለው ጠላት በኢየሱስ ስም ይጥፋ ለዘላለም። እግዚአብሔር የትኛውም ተጽዕኖ፣ የትኛውም አይነት አስጨናቂ ነገር በኢየሱስ ስም ከዘመኗ ላይ ይሰበር። በክርስቶስ ኢየሱስ ስም አሜን። ጌታ ይባርክሽ።
አሜን።
ጌታ ይባርክሽ። ተባረኪ። ጌታ ይባርክሽ።
አሜን። እሺ፣ ተባረክ፣ ተባረክ እግዚአብሔር ሰው።
አሜን። ተባረኪልኝ። እግዚአብሔር በኢየሱስ ክርስቶስ ስም እመኑኝ፣ ሌሊቱ በሙሉ ይሄ ሌሊት በዚህ ምሽት የወጣው ቃል መሰረት ጠላቶቻችሁ የያዙትን እየተው ይወጣሉ፣ እየለቀቁ ይሄዳሉ። እናንተ ደግሞ ምርኮን እየሰበሰባችሁ፣ እናንተ ደግሞ ብድራታችሁን ካሳችሁን እየተቀበላችሁ ሌሊቱን በእግዚአብሔር መንፈስ ትወጣላችሁ። በጌታ በኢየሱስ ክርስቶስ ነገም ዛሬም በዚህ ኦንላይን ላይ የምትመለከቱ በጌታ በኢየሱስ አንድ ነገር ልነግራችሁ እወዳለሁ። በ YouTube channel ላይ Prophet አሸናፊ በሚለው YouTube channel ላይ ገብታችሁ ጸጋ ተካፈሉ። ይህንን ፕሮግራም መካፈል ወይንም አብራችሁ መጸለይ ትችላላችሁ። ወይንም YouTube channel ላይ subscribe በማድረግ ጸጋ ተካፈሉ። እንዲሁም share በማድረግ ለሌላው መልእክት አድርሱ። ይሄ ብቻ አይደለም። በመጨረሻ ደወል page ከ10,000 በላይ ባለው page ላይ ገብታችሁ like በማለት ለሌላው መልእክቴን አድርሱ። እግዚአብሔር አብዝቶ ይባርካችሁ። እናንተ ዋጋችሁ ብድራታችሁ በእግዚአብሔር እጅ ነው። ምርኳችሁ በእግዚአብሔር እጅ ነው። የእናንተ ብድራት በእጥፍ ቅዱሳን ይመለሳል። አገልጋዮች እግዚአብሔር በእጥፍ 2015 ምርኳችሁን ይመልሳል። Live ላይ እንገናኛለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም።